ምንጊዜም ሚዲያ የዕለቱ ጉዳይ፣ የመጽሐፍ ገበታ፣ የቅዳሜ ወጎች፣ ከአድማጮች መድረክ፣ መስታወትና የተቦርነ እንግዳ ላለፉት 2 ዓመታት የተጓዝንባቸው ዝግጅቶቻችን ናቸው። የሁሉም ኢትዮጵያውያን ድምፅ ለመሆን ሞክረናል። በተቻለ ለመቀጠል ድጋፋችሁ ያሻናል። 703476309 የ Zelle ና Cash App ድጋፍዎትን ሀሳብና አስተያየትዎትን የሚያደርሰን የቀጥታ የስልክ መስመራችን ነው። ምንጊዜም@gmail.com የኢሜል አድራሻችን ሲሆን አባል በመሆንና በ GoFundMe አካውንታችን የቻሉትን ያግዙን። እናመሰግናለን። ምንጊዜም ኢትዮጵያ።
አበባ አንቺ እንደ ኮበለልሽ በለቅሶ ታውሯል አዛውንቱ አባትሽ።
ተይደማም ተይደማም ደማም ደማማ ተይደማም ተይደማም ደማም ደማማ።
ነሻሉኝ ጎንደሬ ነሻሉኝ ጎንደሬ።
የሰራን እናመስግን።
በፀሐይ ብርሃን ደምቃ ክረምትና በጋ።
ሰው ልመድ ገላዬ ገላዬ።
በዲሲ፣ ሜሪላንድና ቨርጂኒያ አካባቢ ለምትኖሩ የኪነ ጥበብ አፍቃሪያን አንጋፋው ድምፃዊና ደራሲ ታምራት አበበን ማገዝና መደገፍ ዓላማው ያደረገ የሙዚቃ ዝግጅት August 27 2024 ሰዓት 6 PM ጀምሮ በሙያ አጋሮቹ ተዘጋጅቷል። አድራሻ መዓዛ ሬስቶራንት፣ 5700 ኮሎምቢያ ፓይክ፣ ፎልስ ቸርች፣ ቨርጂኒያ 22041። በሰዓቱ ተገኝተው ለባለሙያው ያሎትን ፍቅርና አክብሮት ይግለጹ። የሰራን ማክበር አዲስ ጀግናን ይፈጥራል።
ትዝ አይልሽም ወይ አቅፌሽ አቅፈሽኝ።
ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች። የኢትዮጵያ ምሁራንና ባለሙያዎች መድረክ ጥልቅ ውይይት ስለ ፖለቲካ ባህልና የሽግግር ፈተናዎች በሚል ርዕስ ያካሄደውን 13ኛ ጉባኤ በተከታታይ ክፍሎች ወደ እናንተ እያቀረብን መሆኑ ይታወቃል። ይህንኑ ቀጥለን ክፍል ሶስቱን ይዘንላችሁ ቀርበናል። እንድትከታተሉ እንጋብዛለሁ።
ዋሽንግተን አካባቢ ነው ያለሁት። ዶክተር ኮነ እና እኔ ይህንን ፕሮግራም እንመራለን። ዶክተር ኮነ ጠቅላላ ፕሮግራማችን በመምራት ባለፉት 4 እና 5 ዓመታት ከፍተኛ አስተዋጽኦ ስላደረገልን አሁን በድጋሜ አመሰግናለሁ። የዛሬው ፕሮግራማችን ከትናንትና የሚቀጥል ነው የሚሆነው። ጥልቅ ውይይት ስለ ፖለቲካ ባህልና የሽግግር ፈተናዎች። ትናንት እንደተነጋገርነው በአብዛኛው ያተኮርነው ሽግግር ስንል የተነጋገርናቸው ነገሮች ሽግግር የተደረጉበት ታሪኮችን ከ Aksumite Kingdom ጀምሮ እስከ ቀዳማዊ ኃይለሥላሴ ከኤጀርሳ ጓሮ ወይም ደግሞ እስከ አፄ ሚኒሊክ ከመቅደላ አምልጠው መሪ እስከ መሆን ወይም ደግሞ አፄ ዮሐንስ ከተንቤን ተነስተው የኢትዮጵያ ንጉሠ ነገሥት መሆን ወይም ቀዳማዊ ኃይለሥላሴ ወይም ደግሞ መንግስቱ ኃይለማርያም ከወታደራዊ መንግስት ተነስቶ መሪ መሆን፣ እንደዚሁም ከአድዋ ተራራዎች የመጡ ሰዎች መሪ መሆንን አይተናል በኢትዮጵያ ታሪክ። በዚህ ሂደት ውስጥ የኢትዮጵያ ምሁር ነኝ ወይም ተመራማሪ ነኝ ወይም በኢትዮጵያ ታሪክ ላይ እውቀት አለኝ የሚል ሰው ያሳተፈን እውቀት በሙሉ ክፍተቱ እጅግ ከፍተኛ ነው። የምናገረውና የሚደረገው እኩል መጥቶ አያውቅም። ያ በመሆኑ ሁል ጊዜ በክፍተት ላይ ስላለን ሁል ጊዜ የችግሩ እንጂ የመፍትሄው አካል ሆነን አናውቅም። በጋራ የተወያየንባቸው ነጥቦች፣ በጋራ የምንነጋገርባቸው ነገሮች ከተወሰኑ ደቂቃ በኋላ ይበተናሉ እና ይህ ሀሳብን፣ philosophy ን፣ ታሪክን አገናዝቦ progress ማድረግ ያቃተን ምክንያት ምንድን ነው? እና ጥልቅ ውይይቱ የአእምሮ ጭምቅ ውጤት የሆነውን የጋራ አስተሳሰብን ነው የሚይዘው ወይስ ግልብ የሆነውን ጊዜያዊ የፖለቲካ ስሜትን ነው የሚያስተናግደው? እኛ ተቀይረናል ወይስ ለመቀየር የምንፈልጋቸውን ሰዎች እናደናግራለን? በእነዚህ ሂደት ውስጥ ብዙ አይነት ችግር ሲገጥመን ኖሯል። አሁንም ኢትዮጵያ ስትፈጠር ጀምራ ከተፈጥሮ ችግር፣ እስከ ፖለቲካ ችግር ስትናወጥ የኖረች ሀገር ነች። ስለዚህ ከትናንቱ የምንቀጥለው ይሆናል ማለት ነው። በትናንትናው ዕለት የቀረቡት ተናጋሪዎች የተመጠነ ከፍተኛ ውይይት ያስከተለ በርካታ ጥያቄዎች ያስነሳ ነበር። የዛሬውን ውይይት የሚመራልን ዶክተር ፕሮፌሰር ሚንጋ ነጋሽ ነው። ፕሮፌሰር ሚንጋ ነጋሽ የኛ የምሁራን ድርጅቱ ፕሬዚዳንት ነው። ስለዚህ ወደ ርቀት ሳልሄድ ፕሮፌሰር ሚንጋ የዕለቱን አጀንዳ በማስተዋወቅ ተጋባዦቻችን እንድትጋብዝልን ጠይቃለሁ። አመሰግናለሁ።
ፕሮፌሰር ማሞ እስከሚገባ ድረስ ያሉን ተናጋሪዎች ዶክተር አቡ ግርማ ከጃፓን ከ University of Tsukuba፣ በደንብ pronounce አድርገው እንደሆነ እግዚአብሔር ይወቅ፣ በኢኮኖሚው ላይ ይሆናል። የኢኮኖሚው ላይ ትናንትና ጥሩ ውይይቶች ተጀምረው እንደውም ሶስት ኢኮኖሚስቶች ነበሩ። ትላንትና ያልጨረስናቸውን ዛሬ እንቀጥላለን። አቶ ልደቱ ቀድሞ ስለሚሄድ እሱን እናስቀድማለን። አቶ ልደቱን ምንም ማስተዋወቅ አያስፈልግም። በአንድ በኩል የፓርላማ አባል፣ ትልቅ ሰው፣ የተከበሩ፣ በሌላ ጊዜ እስረኛ፣ አሁን ደግሞ በስደት ይሁን በምን እንደሆነ እዚህ ነው ያለው። አቶ ልደቱን ብዙ ማስተዋወቅ አያስፈልገኝም። እሳቸውም transition ምን አይነት እንዴት የሚል ዝርዝር ፕሮግራም አውጥተው በዚህ ላይ እንደውም ወረቀት ከተበተነ በኋላ የብዙ ሰው media attention አግኝቶ መነጋገሪያ ሆኖ እንደውም ባለፈው ካልተሳሳትኩ ወደ 80 ሰው የተሳተፈበት ትልቅ ኮንፈረንስ አዘጋጅተው ከኮንፈረንሱ በፊት የነበረውን ጥያቄዎች ከኮንፈረንሱ በኋላ ደግሞ ያለውን survey አድርጎ ውጤት አዘጋጅተዋል እና ይሄንን በ Scholars Forum ማቅረባቸው እጅግ በጣም የሚመሰገኑ ደፋር ፖለቲከኛ ናቸው እና ይህንን እንመለከታለን። ብዙ ጊዜ ፖለቲከኞች academic forum ላይ መቅረብ አይፈልጉም እና አቶ ልደቱ በጣም እናመሰግናለን። መማርና መማማር ስለሆነ። ፕሮፌሰር ብርሃኑ አበጋዝ እና አቶ ሳሙኤል ሀብትም እንደዚሁ በ community ያችን የታወቁ ሰዎች ናቸው። በሙያቸውም የአቶ ሳሙኤል በ Congress of Ethiopian Civic Organizations የብዙ civic organization ኖች ትብብር የሆነውን የዛ coalition መሪ ናቸው። ፕሮፌሰር ብርሃኑ አበጋዝም እንደዚሁ እጅግ የታወቀ ወንድማችን ነው። እኔ በሁለት መንገድ ነው የማውቀው። በአንድ በኩል በ Ethiopian የሲቪክ ንቅናቄዎች ወይም ሀሳቦችን በማስተባበር original idea ዎችን በማቅረብ ሲሆን፣ በሌላ ደግሞ በሙያው በምቱ የሆነ ታላቅ ኢኮኖሚስት ነው። እንደውም እስከ ቅርብ ጊዜ ድረስ የጠቅላይ ሚኒስትሩ የ Economic Advisory Council ላይ የነበረ ሰው ነው እና እንኳን ደህና መጣህ ፕሮፌሰር ብርሃኑ፣ በጣም እናመሰግናለን በዚህ ላይ ሀሳባችሁን ለማቅረብ። ሌሎቹ ደግሞ ሁለት እንደዚሁ ታላላቅ ኢትዮጵያውያን ያሉ፣ እነሱም ፕሮፌሰር አቻምየለህ ደበላ Professor of Arts እና computer graphics ነው። ፕሮፌሰር አቻን የምናውቀው በኢትዮጵያ ጉዳዮች ላይ almost ህይወቱን ሙሉ ያገለገለ ታላቅ ሰው ነው። ታላቅ አርቲስት ነው። ከዛ በላይ ደግሞ በኢትዮጵያ በፖለቲካም የ student movement ከጋና ጀምሮ ከዛ በኋላም በብዙ ቦታ ነው የሚታወቀው። ፕሮፌሰር አቻ እንኳን ደህና መጣህ፣ እናመሰግናለን። ከሱ ጋር አብሮ ሊያቀርቡልን የነበረው ፕሮፌሰር ጌታቸው መታፈሪያ ነው። እሱም ደግሞ Professor of Political Science Morgan State University ነው ያለው። ፕሮፌሰር ጌታቸው መታፈሪያ እና the late ባለቤቱ በጣም የታወቁ ዶክተር ማይገነት የምትባል ሰው ነበረች። ትዝ ይላችሁ እንደሆነ በኢትዮጵያ ጉዳይ ላይ፣ በ migration ላይ፣ በምን ላይ ብዙ ስራ የሰሩ ሰዎች ናቸው። ፕሮፌሰር ጌታቸው ሌላ እንደዚህ አይነት ስብሰባ ነገር ስላለ ወደዛ ቀድሞ commitment ስለወሰደ በፕሮፌሰር አቻ ደበላ ምንድን ነው ተወክሎ እሱ ያቀርቡልናል። እንግዲህ ወደ ፍሬ ነገሩ ስንሄድ በፕሮግራሙ ላይ ያለው ምንድን ነው? Resetting the dialogue on the varieties of post conflict transitions ብለን ነው ያስቀመጥነው። ለምን ይህንን አደረግን? Reset ማድረግ አለብን ማለት አንድ ነገር የተበላሸ ነገር አለ ማለት ነው። ብዙ ጊዜ እንግዲህ የ transition ደግሞ አይነቶች ብዙ አይነቶች ናቸው። Transition varieties ብለናቸዋል። ምክንያቱም ልክ አሁን አቶ ልደቱ የራሱ፣ አንተ እያልኩ ነው ሁላችሁንም address የማደርገው። አቶ ልደቱ አንድ ሀሳብ በዚህ መንገድ process ብሏል። ሌሎቹ ደግሞ የነ ፕሮፌሰር ብርሃኑ እና የአቶ ሳሙኤል group ደግሞ transition በዚህ አይነት process መሆን አለበት። ከዛ በኋላ የነ ፕሮፌሰር አቻ ደግሞ በዚህ አይነት መንገድ የ Save Ethiopia group ይባላል። ያ ደግሞ በዚህ አይነት መንገድ መሆን አለበት። ሌሎቹ ደግሞ አሁን ሰሞኑን የምንሰማቸው አዋላጅ መንግስት፣ ጊዜያዊ መንግስት፣ የሽግግር መንግስት ወዘተ ሜኒው ብዙ ነው። በሌሎችም ሰዎች ጋር እንደዚሁ initiative ተወስዷል። እንዲህ ስማቸውን መጥራት ባያስፈልግም እና የሽግግር አይነቶች ጋር ምንድን ናቸው የሚለውን ነገር መመለስ ይኖርብናል። ከአብዮት ጋር የተያያዘ revolution አይነት ነው። ህዝብ ያባረረው መንግስት ሲመጣ ነው። ይሄ traditionally በኢትዮጵያ የ left movement ላይ የምናየው ነገር ነው። ጊዜያዊ ህዝባዊ መንግስት የሚለው ጥያቄ በ1974 1975 ጀምሮ የነበረ ነው። በተለይ በ student movement፣ በኢህአፓ movement አካባቢ የነበሩ ሰዎች። ሌላው ወታደራዊ coup፣ መፈንቅለ መንግስት በሚደረግበት ጊዜ ወታደሮቹ ብዙ ጊዜ የሽግግር መንግስት ብለን ነው የሚወጡት እና በተለይ ይሄ Sub-Sahara Africa ውስጥ በተለይ አሁን የ French colony የነበሩት የ coup wave ነው ያለው። በብዛት በስድስት በሰባት ሀገሮች military coup ነው የተካሄደው። ሌላው የታጠቁ ኃይሎች መጥተው ማዕከላዊ መንግስቱን capture ሲያደርጉት ነው። እዛ ያለውን ኃይል በጉልበት ፈንቅሎ የሚወስደው ነው። ሌላው ስልጣን ላይ ያለው government of national unity በሚባልበት ጊዜ ያ government of national unity የሚያተኩረው power sharing ነው። ይሄ ከ pre ከ post conflict ም በኋላ የ conflicting ፓርቲዎች በኮንትራት የሚፈራረሙት ይሆናል። ያ comprehensive የሆነና justice ኡን፣ ኢኮኖሚውን፣ ምኑን የ transition period ኡን ያዘጋጃል። ይሄ ደግሞ በሰላም election ላይ post election government of national unity በ power sharing መንገድ ይመጣል። ይሄ አሁን በቅርቡ በ South Africa ያየነው ነው። የ ANC መንግስት ከ30 ዓመት በኋላ ከ40% በታች ነው ያገኘው፣ 40% ነው ያገኘው። ስለዚህ broad የሆነ national unity አቋቁሟል። ሌላው power sharing የሚለው dominant የሆነው group ይመጣና አንድ ሁለት ሰዎች የ opposition figure የሆኑ ሰዎችን ሚኒስተር ያደርግና government of national unity ያደርጋል። ይሄ ምንድነው? ለ representation ባሸንፋችሁም በምርጫ አንድ ሁለት ሰዎች ባይመረጡም ዜሮም ቢሆኑ እንዲሁ ministerial position ምናምን ይሰጥና የ power sharing concept ሊኖር ይችላል። ሌላው ከነፃነት በኋላ post independence ሲሆኑ የግዴታ የ power sharing አለ። ስለዚህ አሁን ኢትዮጵያ ውስጥ ስንመለከት የትኛው ነው የሞከርነው ባለፈው 60 ዓመት እና የትኛው ምን መጣ? በእኛ ህይወት እዚህ ባለነው ጊዜ የንጉሱ መንግስት ሲገለበጥ አይተናል። የዛ ጊዜም ጊዜያዊ ህዝባዊ መንግስት ነበር። ወታደራዊ መንግስት ገብቶ ጊዜያዊ ወታደራዊ መንግስት ብሎ 17 ዓመት እንደተቀየረ እናውቃለን። ያም በ military በ armed group ተጠለፈ፣ ተሸነፈ። ከተሸነፈ በኋላ የመጣው group transitional የሽግግር መንግስት ብሎ ከመጣ በኋላ የሰራውን ስራ አይተናል። 17 ዓመት ሳይሆን 17 የመጀመሪያው የ military ው ነው። ከዛ በኋላ የኢህአዴግ መንግስት ምንድን ነው 20 ስንት ዓመት ከተቀመጠ በኋላ ያው ውስጡ በተፈጠረው አንዳንዱም dynamics ከውጭ ባለው pressure ወጣ። ግን ስንመለከት የሽግግር መንግስት ተብሎ እዛው ተጣብቆ ነው የቀረው። እንደገና ደግሞ በፈረንጆች ነው ዘመኑን እየቆጠርኩ ያለሁት፣ በ2018 ላይ የመጣው አሁን ያለው መንግስት አሻግራችኋለሁ እና የሽግግር መንግስት concept ን ይዞ ይኸው እየሰራ ያለውን ነገር እንመለከታለን። ስለዚህ ኢትዮጵያ really ለሌላ የሽግግር የተዘጋጀች ወይ? ሁኔታዎቹ ምንድን ናቸው? Ongoing ያሉት በሁለት በሶስት በአራት ቦታ low intensity እና high level የሆኑት intensity ዎች አሉ። የ geopolitical dynamics ኡ completely ተቀይሯል። ዛሬ regional state ኦች main player እየሆኑ የ conflict minerals የሚፈጥሩትን እያየን ነው። በሱዳን ያለው፣ በሶማሌ ያለው፣ በኤርትራ ያለው፣ እኛ ጋር ያለው፣ በደቡብ ሱዳን ያለው፣ ኬንያ ውስጥ የምናየው ነገሮች አሉ። Geopolitics ኡ completely ተቀይሯል። ሌሎቹ ደግሞ አሁን እየሆነ ያለው dramatic የሆነ economic shock እየተመለከትን ነው። Currency crisis ኡ ቀጥሎ ቀጥሎ ዛሬ full wave የሆነ የ currency ምንድነው crash እያጋጠመን ነው። Privatization የሚባሉ ነገሮች line up ናቸው ያሉት። ኢኮኖሚው ሌላ shock ላይ ነው ያለው እና በዚህ ሀሳብ ላይ የሽግግር መንግስት፣ ጊዜያዊ መንግስት፣ የባለሙያዎች መንግስት፣ ባላደራ መንግስት፣ አዋላጅ መንግስት ሜኒው ሰፍቷል እና ይህንን ነገር በደንብ እንዲያስረዱን ቅድም የጠቀስኳቸው ታላላቅ ሰዎች ኢትዮጵያውያን ከዓለም ዙሪያ አሉ፣ እዚህ ተሰብስበዋል። እና በመጀመሪያ የሚሄደው አቶ ልደቱ መንገድ ላይ ስለሆነ PowerPoint ልኮልናል። እሱን ፕሮጀክት ለማድረግ ሞክራለሁ። ከዛ በኋላ ጥያቄዎች ለአቶ ልደቱ መንገድ ላይ ስለሆነ እናቀርብና ከዛ በኋላ ሌሎቻችን እንቀጥላለን። I hope በዛ ሰዓት ላይ ፕሮፌሰር አቡ ከጃፓን እንደሚገባ ተስፋ አድርጋለሁ። የኢንተርኔት ችግር ሊሆን ይችላል። ወደ ወጣ ብሎ ያለው። በዚህ መሰረት ወደ አቶ ልደቱ ሄዳለሁ። አቶ ልደቱ፣ መስመሩ ያንተ ነው።
ፕሮፌሰር ሚንጋ በጣም ከልብ ነው የማመሰግነው። ሁላችሁንም እዚህ መድረክ ውስጥ ያላችሁ በጣም ነው የማመሰግነው። ያው ቅድም እንዳልከው ፕሮፌሰር፣ ብዙ ጊዜ ፖለቲከኞቹ እንዲህ አይነት መድረክ ላይ አንገኝም። በእኔ በኩል እንኳን ከፍላጎት ማጣት ሳይሆን እንደው ያን ያህል የሚጋብዙ ሰዎች ስለሌሉ ነው እንጂ ደስ ነው የሚለኝ በእንዲህ አይነት መድረክ ለመገኘት። ዛሬም የተገኘሁት በዛ ምክንያት ነው እና አክባሪ ይስጥልኝ፣ ቁም ነገር አለው ብላችሁ ስለጋበዛችሁኝ ከልብ ነው የማመሰግነው። ያው የመጀመሪያ እንጂ የመጨረሻ ይሆናል የሚል እምነት የለኝም። እንቀጥላለን ብዬ አስባለሁ። ወደ ርዕሰ ጉዳዩ ላይ ስንሄድ ያው ምናልባት ወረቀቱን አንብባችሁት ይሆናል ብዬ ገምታለሁ። ካላነበባችሁትም ያው አሁን በምሰጠው at least ጠቅላላ ሀሳቡን ለማሳየት ሞክራለሁ። የመጀመሪያው ያው ርዕሱ እንደምታዩት ምን አይነት የሽግግር ሂደት ለምንና እንዴት የሚል ነው እና አሁን ፕሮፌሰር ሚንጋ ምን አይነት የሽግግር ሂደቶች እንዳሉ በደንብ አብራርቶታል እና እሱን መድገም የሚያስፈልግ አይመስለኝም። በተለያዩ ሀገሮች የተለያዩ አይነት የሽግግር ሂደቶች ተሞክረዋል። ከተሞከሩት ውስጥ ውጤታማ የሆኑ አሉ፣ ያልሆኑ አሉ። ስለዚህ እሱ ላይ ብዙም ጊዜ ማጥፋት የሚያስፈልግ አይመስለኝም። ግን የመጀመሪያው መመለስ ያለበት ጥያቄ የሚመስለኝ ለምንድን ነው ሽግግር የሚያስፈልገን የሚለው ላይ ትንሽ ግልጽነት የሚያስፈልግ ይመስለኛል። ያን ያህል ምናልባት ውዝግብ የማየው የሽግግር መንግስት ላይ ነው እንጂ ሽግግር ያስፈልጋል የሚለው ላይ ብዙ ውዝግብ አላይም። በተለይ በፖለቲካ መድረኩ አሁን አሁን የሆነ አይነት የሽግግር ሂደት እንደሚያስፈልገን፣ አሁን ካለንበት ሁኔታ ወጥተን ወደ አንድ የተሻለ ወይም በጎ አቅጣጫ መግባት እንዳለብን የሚከራከር የለም። ሁሉም የተቀበለው አመለካከት ሆኗል። ልዩነት የሚመጣው ብዙ ጊዜ የሽግግር መንግስት ጥያቄ ላይ ነው።
እና ዞሮ ዞሮ ምንድነው ሽግግር ያስፈልገናል የሚለው ላይ ብዙም ልዩነት ባይኖር መነሻዎቹ ለእኔ መነሻዎቹ ምንድነው ቀውስ ውስጥ ነው ያለነው። ጥሩ ያልሆነ ሁኔታ ውስጥ ነው ያለነው። ቅድም እንደተባለው የፖለቲካ ቀውስ ውስጥ ነን። የፖለቲካ ቀውሱን ተከትሎ ከፍተኛ የሆነ ኢኮኖሚያዊ ቀውስ ውስጥ ገብተናል። የኢኮኖሚና የፖለቲካ ቀውሱን ተከትሎ ደግሞ ከፍተኛ የሆነ ማህበራዊ ቀውስ በሀገራችንና በሕዝባችን ሰፍኗል። ስለዚህ ይሄ ሁኔታ መቀየር አለበት። መቀየር ካለበት ደግሞ የሆነ አይነት ሽግግር ያስፈልገናል ማለት ነው። አሁን ካለንበት መጥፎ ሁኔታ ወደ ተሻለ በጎ ሁኔታ መሸጋገር አለብን ማለት ነው። እና የሽግግር ሂደት የሚለው ከሽግግር መንግስት በጣም የተለየ ነው። ሰፊ ማዕቀፍ ነው። የሽግግር መንግስት በሽግግር ሂደት ውስጥ ሊኖር ይችላል፣ ላይኖር ይችላል። የሽግግር ሂደት ግን ሰፊ ማዕቀፍ፣ የተለያዩ መገለጫዎች ያሉት እና የ process ጉዳይ እንደሆነ ግንዛቤ ውስጥ ሊገባ ይገባል ብዬ አምናለሁ። እንዴት የሚለውም ላይ ቅድም ፕሮፌሰር ነካክቶታል። በእኔ እምነት ሁለት አማራጭ ነው አሁን ኢትዮጵያ ውስጥ ያለ። አንደኛው አሁን በስልጣን ላይ ያለው መንግስት ራሱ ፈቃደኝነት ኖሮት ከሽግግር ሂደት ጋር የሚቀርቡትን ጥያቄዎች ተቀብሎ በዛ የሽግግር ሂደት ውስጥ አንድ ተሳታፊ ሆኖ ወደ አዲስ የሽግግር ሂደት ውስጥ የምንገባበት እድል አለ የሚል አማራጭ ነው። አንድ አማራጭ አለ። እሱ አንድ አማራጭ ነው። ነገር ግን ከማንነቱ ከባህሪው በተነሳ ይሄን የሽግግር ጥያቄ አገዛዙ የማይቀበል ከሆነ ግን ሌላው አማራጭ በተቃዋሚነት ደረጃ ያሉ ኃይሎች ህዝቡን አስተባብረው አሸናፊ ሆነው አዲስ የሽግግር ሂደት ሊፈጥሩ ይችላሉ። እነዚህ ሁለት አማራጮች ናቸው ከፊታችን ያሉት። ስለዚህ እዚህ ላይ እንደምታዩት ጠቅላይ ሚኒስትር አብይ አህመድ አሉ። አንድ አሁን ቅድም ያልኩት የመጀመሪያው ለምሳሌ አሁን ያለው አገዛዝ የሂደቱ አካል ለመሆን ፈቃደኝነት አሳይቶ አዲስ የሽግግር ሂደት ውስጥ መግባት ይቻላል፣ ፈቃደኝነቱ ካለ ማለት ነው። ነገር ግን በእኔ በኩል እሳቸው አላቸው ብዬ አላምንም። ይሄ ያው ሊያለያየን ይችላል። ሁለተኛው ብልጽግና ፓርቲ ነው። አሁን ስልጣኑን መብቱን በጠቅላይ ሚኒስትሩ ያስነጠቀ ኃይል ቢሆንም በአገሪቱ ሕግ፣ በምርጫ ቦርድ ሕግ አገሪቱን እያስተዳደረ ያለው አገዛዝ የብልጽግና ፓርቲ ነው። ስለዚህ ይሄ ኃይልም ፍላጎቱ ተነሳሽነቱ ካለው አገሪቱን ወደ አዲስ የሽግግር ሂደት ሊያሸጋግር ይችላል። እሱም ያለበት ሌሎች የፖለቲካ ተዋናዮችም ያሉበት ማለት ነው። ይሄም እድሉ በጣም ጠባብ ነው ብዬ አምናለሁ። በእኔ ግምት ላንስማማ እንችላለን። እስከ 10% ድረስ እድል ሊኖረው ይችላል። እንግዲህ ሌሎቹ ያው ቅድም እንዳልኩት ህዝቡን አስተባብረው ማሸነፍ ከቻሉ፣ አሁን ያለባቸውን ጉድለት፣ ድክመት መፍታት ከቻሉ ተቃዋሚ ኃይሎች ናቸው። ፈቃደኛ ያልሆነውን አገዛዝ በህዝብ ትግል አሸንፈው አዲስ የሽግግር ሂደት ሊፈጥሩ ይችላሉ። እዚህም ላይ ያለው እድል በጣም በጣም ጠባብ ነው ብዬ ነው የማምነው። እስከ 20% ምናልባት ከጠቅላይ ሚኒስትሩም ከብልጽግና ፓርቲም የተሻለ እድል አለ ብዬ አምናለሁ በተለያዩ ምክንያቶች። ግን ያም ቢሆን ከ20% ያለፈ ነው የሚል እምነት የለኝም። ስለዚህ ይሄ የሽግግር ሂደት እጅግ አስፈላጊ ነው፣ ልናልፈው የማይገባ ጉዳይ ነው። ግን እሱን የመፍጠር እድላችን ደግሞ በጣም ጠባብ ነው። ግን አማራጭ የለንም የሚል እምነት አለኝ። አሁን የጀመረው የህዝብ እልቂት የበለጠ ተባብሶ እንዳይቀጥል ከፈለግን፣ አሁን የጀመረው የአገር የመፍረስ ሂደት ጭራሹን መንግስት የለሽ ወደሆነ ሁኔታ እንዳይሸጋገር ከፈለግን እድሉ ጠባብ ቢሆንም ትግል አድርጎ አዲስ የሽግግር ሂደት ውስጥ መግባት ግዴታችን ነው። የምርጫ ጉዳይ ሳይሆን ግዴታችን ነው የሚል እምነት ነው ያለኝ። ይሄ ነው የሚታየኝ። እንግዲህ ከዚህ በኋላ ምናልባት ምን አይነት የሽግግር ሂደት ነው የሚያስፈልገው የሚለው ላይ እዚህ አሁን PowerPoint ኡ ላይ እንደምታዩት በተራ ቁጥር የተጠቀሱ አሉ። ተራ ቁጥር 2ን ለምሳሌ ብናይ ያው አጠቃላይ የሽግግር ሂደት ውስጥ መግባት ያስፈልጋል። እሱ ሰፊ ማዕቀፍ ነው። ለምሳሌ እስከ 5 ዓመት ድረስ ሊወስድ የሚችል ሊሆን ይችላል እና የራሱ ፍኖተ ካርታ ኖሮት ሁሉን አቀፍ ሆኖ የሚካሄድ የሽግግር ሂደት ያስፈልጋል የሚል ነው የመጀመሪያው። ቀጥሎ የሚመጣው አገር አቀፍ የተኩስ ማቆም ስምምነት ነው። በእኔ እምነት ተኩስ ካልቆመ እርስ በርሳችን እየተዋጋን ውጤታማ የሆነ ሽግግር ማካሄድ አይቻልም የሚል እምነት አለኝ።
ስለዚህ አንዱ ዋናው በሽግግር ሂደት ውስጥ የመጀመሪያው ተግባር መሆን ያለበት አገር አቀፍ የተኩስ ማቆም ስምምነት ማካሄድ ነው። ሶስተኛው ቅድመ ሽግግር ሀገራዊ የውይይትና የድርድር ሂደት ወይም በእኔ ባጭሩ አውድሄ የምለው ነው። እሱ የግድ ያስፈልጋል። ተኩስ ከቆመ በኋላ፣ ምክንያቱም በተኩስ ሂደት ውስጥ ያሉ ኃይሎች የራሳቸው የፖለቲካ ጥያቄ አላቸው። እንዲሁ ዝም ብለው ጠመንጃ ያነሱ ኃይሎች አይደሉም እና በዛ የፖለቲካ ኃይሎች መካከል የፖለቲካ ቅራኔ ስላለ፣ አለመግባባት ስላለ ይሄ ሊፈታ የሚችለው አገራዊ የሆነ የውይይትና የድርድር ሂደት ውስጥ በመግባት ነው አውድሄ የምለው። ስለዚህ ቀጥሎ የሚመጣው እሱ ነው። ከሱ ቀጥሎ የሽግግር መንግስት የሚለው ይሄ እንግዲህ በእኔ እምነት ነው። ለምሳሌ አገራዊ የውይይትና የድርድር ሂደቱ አገሪቱ ወደፊት እጣ ፈንታዋ እንዴት ይወሰን፣ እንዴት ነው ከዚህ ችግር የምትወጣው የሚለውን አማራጭ ያያል ማለት ነው። የተለያዩ አማራጮችን ሊወስድ ይችላል። ከአማራጮቹ አንዱ እኔ የምደግፈው አንዱ አማራጭ የሽግግር መንግስት ነው። ሌሎች ደግሞ ሌላ አማራጭ ሊኖራቸው ይችላል። ለምሳሌ አይ አሁን ያለው መንግስት ባለበት ቀጥሎ ነፃና ፍትሐዊ ምርጫ የሚካሄድበት ምህዳር ተፈጥሮ መሸጋገር እንችላለን የሚል ሊኖር ይችላል። የኔ አማራጭ ግን የለም፣ ሁሉን አቀፍ የሆነ የሽግግር መንግስት ማቋቋም ያስፈልጋል የሚል ነው። እንግዲህ ከሱ ጋር ተያይዞ አብሮ የዚህ የሀገራዊ የውይይትና የድርድር ሂደት ቀጣይ ነው የሚሆነው፣ አይቆምም። በቅድመ የሽግግር መንግስት ወቅትም እሱ ይካሄዳል። የሽግግር መንግስት ከመቋቋሙ በፊት፣ ምክንያቱም አገሪቱ ወደፊት እንዴት ትቀጥል የሚለውን የሚወስነው ያ ሂደት ነው። ስለዚህ የተኩስ ማቆሙ ስምምነት ላይ purely መንግስትና የታጠቁ ኃይሎች ናቸው የሚሳተፉት። ሀገራዊ የውይይትና የድርድር ሂደቱ ላይ ስንመጣ ግን የታጠቁም ያልታጠቁም የፖለቲካ ኃይሎች ናቸው የሚሳተፉት። ከዛ በኋላ እንግዲህ የሚመጣው ከሽግግር መንግስት በኋላም ሂደቱ ይቀጥላል። እንደገና ድህረ ሽግግር መንግስት ሂደት ይኖራል ማለት ነው። በሽግግር መንግስቱ ወቅት ያልተቋጩ ጉዳዮችን የምንቋጭበት መደበኛ መንግስትም ከተቋቋመ በኋላ ሂደቱ ይቀጥላል ማለት ነው። ይህን አጠቃላይ ሂደት ካየን እስከ 5 ዓመት ሊወስድ ይችላል የሚል እምነት ነው ያለኝ። እንግዲህ ከዚህ ቀጥሎ እያንዳንዳቸውን በተወሰነ ደረጃ ለማብራራት እሞክራለሁ። አሁን የመጀመሪያው slide ላይ የምታዩትኝ ተዋናኞቹን የሚያሳይ ነው። አሁን ይሄ እድል ያላቸው እነማን ናቸው ይሄን ለማምጣት የሚለው ነው። በ percentage የተቀመጠ ነገር አለ። ቅድም እንዳልኩት እሱ የግል ግምት ስለሆነ የግድ ልንወያይበትም ብዙ የሚያስፈልግ አይመስለኝም። ላንስማማም እንችላለን። በእኔ ግምት ግን ያው የተቀመጡት ይህን እድል ለማምጣት እድል ያላቸው ሶስት አካላት አሉ ብዬ አምናለሁ። የእድላቸው መጠንም ያው የተቀመጠው ነው። ቀጥሎ ያለው ተራ ቁጥር 3 ላይ የምናየው የተኩስ ማቆም ስምምነት ነው። ይሄ ቅድም እንዳልኩት በታጠቁ ኃይሎች እና በመንግስት መካከል የሚካሄድ ነው። በዋናነት በዛ ሂደት የሚጠበቀው ምንድን ነው? አንደኛ በዘላቂነት ተኩስን ማቆም ነው። ተኩስ ከቆመ በኋላ የታጠቁ ኃይሎች የመንግስትም የተቃዋሚም ኃይሎች ወደ ካምፕ የሚገቡበት ሁኔታ መፈጠር አለበት። ሁለተኛ በዛ ሂደት የአገራዊ የውይይትና የድርድር ሂደት፣ በነገራችን ላይ ሀገራዊ የውይይትና የድርድር ሂደት የምለው national dialogue ማለት ነው። ወደ አማርኛ ስቀይረው national dialogue ን ይህ አባባል በተወሰነ ደረጃ ይተካዋል የሚል እምነት ስላለኝ ነው ሀገራዊ የውይይትና የድርድር ሂደት የምለው። ስለዚህ እነዛ የታጠቁ ኃይሎች ድርድር በሚያደርጉበት ሰዓት አንዱ መስማማት አለባቸው ብዬ የማምነው አካታች የሆነ፣ ሁሉን አቀፍ የሆነ፣ ሀቀኛ የሆነ የውይይትና የድርድር ሂደት በአስቸኳይ እንዲጀመር የማድረግ ጉዳይ ነው። ከዛው ጋር ተያይዞ ምናልባት ከተስማሙ የሽግግር መንግስት ጥያቄም እዛ ላይ ሊነሳ ይችላል። ሊስማሙም ላይስማሙም ይችላሉ። ግን ዞሮ ዞሮ ወደ ካምፕ ይገባሉ። ከዛ በኋላ የሀገሪቱን ጸጥታ፣ ሰላም በሚመለከት በጋራ እንዴት መስራት እንዳለባቸው መስማማት አለባቸው። የተለያዩ የታጠቁ ኃይሎችም የወደፊት ዕጣ ፈንታቸው ምን መሆን እንዳለበት እና ያ እንዴት መወሰን እንዳለበት፣ እንዴት መካሄድ እንዳለበትም ስምምነት ላይ ሊደርሱ ይችላሉ። የታጠቁት ኃይሎች ህጋዊ የሆነ ሰላማዊ የሆነ የፖለቲካ ሂደት ውስጥ በህጋዊ መንገድ ተመዝግበው ሊያካሂዱ የሚችሉበትን ሁኔታም ሊስማሙ ይችላሉ ማለት ነው። በእነዚህ ጉዳዮች ከተስማሙ በኋላ ነው ወደ አገር አቀፉ የውይይትና የድርድር ሂደት ውስጥ የሚገቡት ማለት ነው። ይሄ ሁለተኛው የውይይትና የድርድር ሂደት ውስጥ የታጠቁት ብቻ ሳይሆኑ ያልታጠቁ የፖለቲካ ኃይሎች ተሳታፊ ይሆናሉ። የፖለቲካ ኃይሎች ብቻ ሳይሆኑ ህብረተሰቡን በተለያየ ደረጃ እና በተለያየ ጥቅም የሚወክሉ ሲቪክ ማህበራት፣ ተጽዕኖ ፈጣሪ ግለሰቦች ሊሳተፉ ይችላሉ በዛ ሂደት። ስለዚህ ሁሉን አቀፍ የሆነ ቢያንስ ቢያንስ መንግስትን ወይም በስልጣን ላይ ያለውን ኃይል፣ ተቃዋሚ ፓርቲዎች ደግሞ በሰላማዊ መንገድም በትጥቅ የሚታገሉትን፣ ከዛም አልፎ ደግሞ ህብረተሰቡን በተለያየ ጥቅምና ፍላጎት የሚወክሉ ሲቪክ ማህበራትና ተጽዕኖ ፈጣሪ ግለሰቦችን የሚያሳትፍ ሊሆን ይችላል። ያው ሲቪክ ማህበራት ስንል ሰፋ ያለ ሊሆን ይችላል። ከሃይማኖትም ከባህልም ጋር በተያያዘ ህብረተሰቡን የሚወክሉ አካላት፣ ሌሎች interest ኦችን የሚወክሉም ደግሞ በህግ የተቋቋሙ ሲቪክ ማህበራትን የሚመለከት ሰፋ ያለ አውድ ሊኖረው ይችላል። እነዚህ ናቸው ተሳታፊ የሚሆኑት የሚል ነው። እዛ ላይ ነው እንግዲህ እዛ ላይ በእኔ እምነት የሽግግር መንግስት አስፈላጊነት ጥያቄ የሚወሰነው በዛ ሂደት ነው። በእኔ እምነት የሽግግር መንግስት ያስፈልገናል የሚል እምነት ነው ያለኝ። ነገር ግን ያ ሂደት የሽግግር መንግስት አያስፈልግምም ካለ ያው በዛ ውስጥ ተዋናኝ የሆኑት ኃይሎች መቀበል አለባቸው። ሌላ አማራጭ፣ አሳማኝ አማራጭ ማቅረብ ከቻሉ የሚል እምነት ነው ያለኝ። በእኔ እምነት ግን የሽግግር መንግስት የሚለው ነገር ተቀባይነት ሊያገኝ ይገባል የሚል ነው። ለምንድን ነው ይህን የምለው? አሁን ባለው ሁኔታ በስልጣን ላይ ያለው አገዛዝ ብቻውን የሽግግር ሂደቱን ሊያሳካው አይችልም። እሱ ስልጣን ላይ ብቻውን ተቀምጦ ሊያሳካው አይችልም። እንደማይችልም ላለፉት 6 ዓመታት በተጨባጭ አይተናል በአንድ በኩል። በሌላ በኩል ደግሞ እሱንም ተቀናቅነን እየታገልን ያለነው ተቃዋሚ ፓርቲዎች ውስጣዊ ድክመታችንና ችግራችንን በፍጥነት ፈተን እሱን ከስልጣን አስወግደን የተዋጣለት የሽግግር ሂደት ማምጣት እንችላለን የሚል እምነት የለኝም። ስለዚህ ሁለቱም እድላቸው የጠበበበት ሁኔታ ነው ያለው። ነገር ግን ይሄ እውነታ እያለ ግብግብ ውስጥ ወይም ትግል ውስጥ የሚቀጥሉ ከሆነ የሀገሪቱ አጠቃላይ ህልውና አደጋ ውስጥ ሊገባ ይችላል። የዛ አይነት risk ፊታችን ላይ አለ የሚል እምነት አለኝ እና ያን risk ለማስወገድ ከተፈለገ አንዱ አሸናፊ ሌላው ተሸናፊ ሆኖ ሳይሆን ሁለቱም በዛ የሽግግር መንግስት ውስጥ የሚታቀፉበት ሂደት መኖር አለበት የሚል እምነት አለ እና የሽግግር መንግስት አስፈላጊ ነው የሚል እምነት አለ። እንግዲህ ይሄ የሽግግር መንግስት ስምምነት ላይ ከተደረሰ ምን አይነት የሽግግር መንግስት ነው የሚለው ላይ ዋናዎቹን ኃላፊነቶቹን ለይቶ ማየት በደንብ ያስፈልጋል። በእኔ በኩል አንድ ስድስት ወይም ሰባት የስራ ኃላፊነቶች ይኖሩታል ወይም ተግባራትን ማከናወን አለበት ብዬ ነው የማምነው። በእኔ እምነት 3 ዓመት ቢወስድ አንድ የሽግግር መንግስት አገሪቱን ወደ አንድ አቅጣጫ ሊያሸጋግር ይችላል የሚል እምነት አለኝ። ግን ያው ሁለትም ሊሆን ይችላል፣ አራትም ሊሆን ይችላል። በሂደት ውስጥ በሚኖረው ስምምነት የሚወሰን ነው የሚሆነው። ዞሮ ዞሮ ያ የሽግግር መንግስት አንደኛ በዛ የሽግግር መንግስት ወቅት አገሪቱን ያስተዳድራል። ምን ማለት ነው? መደበኛ የስራ እንቅስቃሴዎች ይቀጥላሉ ማለት ነው። ህብረተሰቡ በየጊዜው ከመንግስት የሚፈልጋቸው አገልግሎቶች አሉ። እነዚህ ሳይቋረጡ መቀጠል አለባቸው። ስለዚህ መደበኛ የመንግስት ስራ ይቀጥላል። አንዱ ኃላፊነት እሱ ነው። ሁለተኛውና ዋናው ቀዳሚው ሰላምና የህግ የበላይነትን ማስፈን ነው። ምክንያቱም ለሁሉም ነገር መሰረት ሰላም ነው። ሰላም ከሌለ፣ የህግ የበላይነት ከሌለ ውይይትም ድርድርም አድርጎ አገሪቱን ወደ ተሻለ ሁኔታ ማሸጋገር አይቻልም እና የመጀመሪያው ስራው ሰላምና የህግ የበላይነትን ማስፈን ነው የሚሆነው። ከዛ ደግሞ አገራዊ መግባባትን የመፍጠር ጉዳይ ነው። ቁልፍ በሚባሉ ጉዳዮች አገራዊ መግባባት ቢያንስ ችግሩ የጋራችን እንደሆነ፣ መፍትሄውንም ማምጣት የምንችለው በጋራ እንደሆነ ሊያስማሙ የሚችሉ አገራዊ መግባባትን መፍጠር ያስፈልጋል። ከዛ አገራዊ መግባባት ተነስተን ነው ገንቢ በሆነ ሁኔታ የውይይትና የድርድር ሂደት ሊካሄድ የሚችለው የሚል እምነት አለ። ከሱ ቀጥሎ ያው የፖለቲካ ቅራኔዎች አሉ። ቅራኔዎች ካሉ ግጭቶች አሉ። በብዙ ጦርነቶች ውስጥ አልፈናል። ስለዚህ ብሔራዊ እርቅና የሽግግር ጊዜ ፍትህ ያስፈልጋል። ይሄ አንዱ ዋናው ሌላው ኃላፊነቱ ነው የሚሆነው። ሌላው በዛ የሽግግር መንግስት ወቅት የዲሞክራሲ ተቋማትን መገንባት እና የህግ ማሻሻያዎች፣ ህገ መንግስቱን ጨምሮ የህግ ማሻሻያዎች የማካሄድ ኃላፊነት ይኖረዋል ቁልፍ በሚባሉ ጉዳዮች። ሌላው አንዱ ትልቁ ምናልባትም ብዙ ጊዜ ቦታ የማንሰጠው ጉዳይ የህዝብ ቆጠራ ጉዳይ ነው። አሁን በፖለቲካ ቅራኔው ምክንያት ራሱ የህዝብ ቆጠራ የፖለቲካ ጥያቄ ሆኖ ኢትዮጵያ ህዝብ መቁጠር አልቻለችም። አልፏል። 10 ዓመት ካለፈ በጣም ብዙ ዓመታት አልፈዋል እና ህዝብ መቁጠር አልቻለም። ህዝብ ካልተቆጠረ ደግሞ ያው ታውቁታላችሁ፣ በተለይ ከኢኮኖሚ ከማህበራዊ ፕላን ጋር በተያያዘ ምንም ነገር አቅዶ ውጤታማ ማድረግ አይቻልም እና ህዝብ ራሱ መቁጠር የማንችልበት ሁኔታ ላይ ስለሆነ ትልቅ የፖለቲካ ቅራኔ የውዝግብ መነሻ ስለሆነ በሽግግር ሂደቱ አንዱ ማሳካት ያለብን እሱ ነው የሚል እምነት አለኝ። ሌላው የመጨረሻው ያው ነፃና ፍትሐዊ ምርጫ በታሪካችን ለመጀመሪያ ጊዜ ተካሂዶ የኢትዮጵያ ህዝብ የራሴ የሚለው መንግስት የሚያቋቁምበት ሁኔታ መፈጠር አለበት። እነዚህ ናቸው። እነዚህን ወደ ተግባር ለመቀየር አንድ ስምንት መዋቅሮች የሽግግር መንግስቱ ያስፈልገዋል የሚል እምነት አለ። የመጀመሪያው የፌዴራል የሽግግር መንግስት የምንለው ነው። ይሄ እንደ ምክር ቤት ሆኖ በሽግግር ጉዳይ ላይ ለ3 ዓመት ህግ አውጪ አካል ሆኖ አሁን ያለውን ፓርላማ ተክቶ የሚሰራ ማለት ነው አካል ማቋቋም የሚያስፈልግ ይመስለኛል። እዛ ውስጥ እንግዲህ ቅድም በሽግግር መንግስቱ መታቀፍ አለባቸው ያልናቸው ኃይሎች ድርድር አድርገው የራሳቸውን ቀመር አውጥተው በዛ ቀመር መሰረት የሚወከሉበት ይሆናል ማለት ነው። ሁለተኛው አስፈጻሚ አካል ነው። ለምሳሌ አሁን የሚኒስትሮች ምክር ቤት የምንለውን የሚተካ የፌዴራል የሽግግር ስራ አስፈጻሚ council ማቋቋም ያስፈልጋል። በዛ council ውስጥ በሽግግር ጊዜ የሚሰሩ ስራዎችን እና በመደበኛ የመንግስት ኃላፊነት የሚሰሩ ስራዎችን የሚሰሩ አካላት የሚሰባሰቡበት ይሆናል ማለት ነው። አስፈጻሚ አካል ነው የሚሆነው። ነገር ግን በሽግግር ሂደቱ ቅድም ያቀረብኳቸው በጣም specific የሆኑ በሌላ የመደበኛ መንግስት የማይሰሩትን ስራዎች ለመስራት ስድስት ኮሚሽኖች ያስፈልጋሉ የሚል እምነት አለ። የመጀመሪያው ኮሚሽን ቅድም እንደተናገርኩት ዋናው ክልሎች አሉ። ይሄን የሽግግር መንግስት ኃላፊነት በአግባቡ እንዲወጡ በአገር ደረጃ ለማድረግ የክልል ጉዳዮች ማስተባበሪያ ኮሚሽን ያስፈልጋል። ምክንያቱም ፌዴራል ላይ ብቻ የሽግግር መንግስቱ ተቀምጦ በሀገር ደረጃ የተሳካ የሽግግር ሂደት ማምጣት አይቻልም። ስለዚህ የክልል ጉዳዮች ማስተባበሪያ አንድ ኮሚሽን ይኖራል። ቀጥሎ የአገር ደህንነት አስተባባሪና የጸጥታ ተቋማት አደራጅ ኮሚሽን ይኖራል። እሱ በጣም ወሳኝ ነገር ነው፣ በቀዳሚነት መሰራት ያለበት ነው። ቀጥሎ የሽግግር ወቅት አገራዊ የውይይትና የድርድር ሂደት ቅድም ያለው national dialogue ኡን የሚመራ፣ አሁን ቅድም ባልናቸው ጉዳዮች የሚደረጉ ድርድሮችን በአጠቃላይ በበላይነት የሚመራ የሚያስተባብረው ኃይል ይሄ ይሆናል። እሱ ራሱን ችሎ አንድ ኮሚሽን ይሆናል ማለት ነው። ከዛ የህገ መንግስት ማሻሻያ አስፈጻሚ ኮሚሽን ይኖራል። በተለይ ዲሞክራሲ ተቋማትን በማቋቋም ህገ መንግስት በማሻሻል ረገድ አንድ ኮሚሽን ይኖራል ማለት ነው። ከዛ የምርጫ የህዝበ ውሳኔ፣ ምክንያቱም ሬፈረንደሞች ሊካሄዱ ይችላሉ። የፖለቲካ ድርጅቶች በድርድር በውይይት ሊፈቱ ያልቻሏቸውን ጉዳዮች በቀጥታ ለህዝብ አቅርበው በህዝበ ውሳኔ የማስወሰን ጉዳይ ሊኖር ይችላል በሽግግር መንግስቱ ወቅት። እና አንዱ ኮሚሽን ምርጫን የሚያስፈጽም፣ ህዝበ ውሳኔን የሚያካሂድ እና የህዝብ ቆጠራን የሚያካሂድ፣ እነዚህ ሶስቱን ስራዎች በጋራ ሊያካሂድ፣ ተያያዥ ስለሆኑ ሊያካሂድ የሚችል አንድ ኮሚሽን ያስፈልጋል የሚል ነው። ሌላው የአገራዊ እርቀ ሰላምንና የሽግግር ጊዜ ፍትህ፣ ሁለቱም ተዛማጅነት ስላላቸው እርቀ ሰላምን የማስፈንና የሽግግር ፍትህን የማስፈን ጉዳይ ደግሞ ይህን የሚያስፈጽም አንድ ኮሚሽን ያስፈልጋል የሚል ነው። እነዚህ ኮሚሽኖች ናቸው ዋናዎቹ በሽግግር ወቅቱ የሽግግር ሂደቱን ኃላፊነቶች የሚተገብሩት የሚል እምነት ነው ያለኝ። እንግዲህ ይሄ ካለቀ በኋላና የኢትዮጵያ ሕዝብ የኔ የሚለው መንግስትም ካቋቋመ በኋላ አንዳንዶቹ ነገሮች የሽግግር መንግስቱን እድሜ ሊሻገሩ ይችላሉ። ለምሳሌ አሁን የሽግግር ፍትህ ጉዳይ ረጅም ጊዜ ሊወስድ ይችላል። ስለዚህ ቋሚ መንግስትም ከተቋቋመ በኋላ ሂደቱ ሊቀጥል ይችላል። ለዛ ነው ከሽግግር መንግስቱ በላይ የሽግግር ሂደት የሚለው እስከ 5 ዓመት ሊወስድ ይችላል። የስራው ክንውን ነው ያን ጉዳይ የሚወስነው የሚል እምነት ነው ያለ። እንግዲህ ምንድነው እዚህ ላይ የምናየው ነገር ምንድነው? በእኔ እምነት የሽግግር ሂደት ላይ ብዙም ጥያቄና ልዩነት የለም። አንድ ሂደት መኖር አለበት የሚል እምነት አለ። በተቃዋሚዎች ብቻ ሳይሆን ገዢው ፓርቲ ራሱ አንድ አይነት የሽግግር ሂደት እንደሚያስፈልግ ስለሚያምን ነው። አሁን ለምሳሌ ሀገራዊ ምክክር የሚባል ኮሚሽን አቋቁሞ እየሰራ ያለው ወደሆነ ነገር ይቺ ሀገር መሻገር እንዳለባት እምነቱ ስላለው፣ ስለዚህ እዚህ ላይ ብዙም ልዩነት ያለ አይመስለኝም። የተኩስ ማቆም ስምምነትም በአብዛኛው የፖለቲካ ኃይሎች ተቀባይነት እያገኘ ያለ ነው። ያው ሂደቱን ለፕሮፓጋንዳ፣ ለዲፕሎማሲ፣ ለጊዜ መግዣ መጠቀም የሚፈልጉ የፖለቲካ ኃይሎች አሉ። ግን በአብዛኛው የተኩስ ማቆም ስምምነት genuine የሆነ መኖር አለበት በሚለው ላይ ብዙም ልዩነት አላይ። ዋናው እንግዲህ ነገር ደግሞ የዚህ የአገራዊ ውይይትና የድርድር ሂደት አስፈላጊነቱም ብዙም ጥያቄ ውስጥ ሲገባ አላይ። ዋናው ጥያቄ ያለው የሽግግር መንግስት ጥያቄ ላይ ነው። እኔ እዚህ ላይ አስታራቂ የሚሆነው ነገር ምንድነው የሚመስለኝ፣ አስቀድሞ የሽግግር መንግስት ይኑር አይኑር በሚለው ላይ ብዙ ብንከራከር ጥቅም ያለው አይመስለኝም። ምክንያቱም ልዩነቶች አሉ። ልዩነቶች ካሉ ልዩነቶቹን አሁን አምጥቶ መድረክ ላይ ከመወዛገብ ለአገራዊ የውይይትና የድርድር ሂደቱ መተው ይሻላል። ያ ሂደት ሁሉን አቀፍ መሆን አለበት፣ transparent መሆን አለበት፣ ሀቀኛ መሆን አለበት። በዛ ሂደት ውስጥ ተሳታፊ የሆኑ ኃይሎች የሽግግር መንግስት ያስፈልጋል ብለው ካሉ ሁላችንም ለመቀበል አስቀድመን መስማማት አለብን። አያስፈልግም ካሉና ሌላ አሳማኝ አማራጭም ካመጡ እሱን ለመቀበል ዝግጁ መሆን አለብን የሚል እምነት አለ። ስለዚህ እንደ አንድ እንቅፋት መታየት የለበትም። ይሄ አማራጭ ያስፈልጋል የምንል ኃይሎች አለን፣ የለም አያስፈልግም የሚሉ አሉ። ይሄ ግን በአገራዊ የውይይትና የድርድር ሂደቱ እንዲወሰን አስቀድመን ከተስማማን እንቅፋት ይሆናል የሚል እምነት የለኝም እና አንዱ ይሄ ነው። እንግዲህ አንዳንድ የሚቀርቡ ነገሮች አሉ። አሁን የሽግግር መንግስቱ በሚመለከት ቅድም ፕሮፌሰር አንዳንዱ የባላደራ ይለዋል፣ አንዳንዱ የባለሙያ ይለዋል። እኔ ችግር ያለው አይመስለኝም። ዞሮ ዞሮ ከአንድ ነገር ወደ ሌላ ነገር መሸጋገር አለብን ነው እና የስሙ ጉዳይም አወዛጋቢ አይመስለኝም። እድሜው ላይ አንዳንድ ሰዎች 6 ወር ምናምን የሚሉ አሉ። እኔ ይሄ በተጨባጭ መሬት ላይ ያለውን ችግር ክብደትና ውስብስብነት ያለመረዳት ነው የሚመስለኝ። ኢትዮጵያ ውስጥ በ3 ዓመት ራሱ ሽግግርን ካሳካን በጣም በጣም ትልቅ ውጤት ነው ብዬ ነው። ሌት ከቀን መስራት አለብን ብዬ ነው የማምነው። ምክንያቱም ችግሮቻችን በጣም ብዙ ናቸው፣ ውስብስብ ናቸው። ይሄ ነው። ሌላው ስምምነት ሊመጣ አይችልም የሚል
አቶ ልደቱ ብታጠቃልልልን።
እሺ፣ ሌላው ስምምነት ሊመጣ አይችልም የሚል ነው። እውነት ነው። ይሄ ትልቅ ችግር ነው። እስካሁንም ስምምነት ላይ መድረስ ስላልቻልን ነው ይሄን ማምጣት ያልቻልነው። ዞሮ ዞሮ ግን ምን አማራጭ አለን የሚል፣ ቅድም እንዳልኩት ከሁለት አንዱ ሊያመጡት የማይችሉ ከሆነ ሁሉም ያሉበት የጋራ የሆነ አንድ መፍትሄ መቀመር አስፈላጊ ነው የሚል እምነት አለ። ይሄን ካልኩ በቂ ይመስለኛል። ጥያቄዎች ካሉ አስተናግዳለሁ። እግዚአብሔር ይስጥልኝ።
ይህ እንግዲህ የአቶ ልደቱ አንድ የሽግግር ሀሳብን እንዴት እንደሆነ አንድ ሜኒው ላይ ካለው አንዱ ነው። የሌሎቹ ሁለቱ ደግሞ ፕላኖች አሉ። እሱን እናቀርባለን። ከነዛ የሚያቀርቡት ያው የራሳቸውን ስለሚያቀርቡ ለሌሎች ሰዎች እድል እንስጥ፣ ጥያቄ የሚጠይቁ ካሉ። ምክንያቱም ክርክር አይደለም። አሁን ይሄኛው ይሻላል ያኛው ይሻላል ሳይሆን ሁላችንም እየተማማርን ስለሆንን ስለ አንድ ሀገር problem ስለሆነ ከዚህኛው ይሄኛው ይሻላል የሚለውም በኋላ ህዝብ ይፈርደዋል፣ ምን ይፈርደዋል። ግን አሁን ጥያቄዎች በቀጥታ አቶ ልደቱ የሚጠየቁ ካሉ የሌሎቹ presentation ኖች እንደተጠበቁ ሆነው ማለት ነው። አቶ ልደቱ አንድ ሁለት ነገሮች፣ ይቺ የቁጥሯን ነገር እንደ avoid ስታረጋት አያለሁና 10% 0% ያልካትን እና የእኔ ግምት ነው ነው የምትለን እና የአንተ ግምት ከምን ተነሳ? ትንሽ research አለው ወይ ወይ survey ነገር አለው ወይ? እና based on that መሄዱ ምን ይመስልሃል? እሱ ላይ ትንሽ comment ብታደርግ። ሌላው ስለ ጂኦፖለቲክሱ ምንም ያልከው ነገር አላየሁም። ጂኦፖለቲክስ የአካባቢው ሀገሮች የ power structure ኡ እጅግ በጣም አሁን complicated ስለሆነ የ super power role፣ የአካባቢውን የ military setup፣ አሁን እንደምትመለከተው ግብጾቹ፣ ኤርትራዎቹ፣ ሶማሌዎቹ በአንድ ላይ፣ UAE፣ እኛ የእኛ መንግስትና እንትና ማነው ዳጋሎ የሱዳኑ ላይ ያለው ሁኔታ አካሄድ ሌላ ነው እና ይሄ የብሪክስ እና የ Western ሁኔታዎቹን እዛ ላይ የሽግግር መንግስቱ foreign policy ምን ይሆናል? Important ነው። ሌላው ምንድን ነው? ይሄ አሁን propose የምታደርገው ነገር ኢትዮጵያ ውስጥ ያለው ethno religious conflict፣ ይህንን conflict እንዴት ነው solve የሚያደርገው? እና እዛ ላይ comment ብታደርግ ደስ ይለኛል። Ethno religious conflict ኦችን የ conflict resolution mechanism ኦችን ምን ያህል ያንን concept incorporate ያደርጋል propose የምታደርገው plan? Even though transition የሚለው ነገር ብዙ ቦታ ላይ ድጋፍ ቢኖረውም የ nature of conflict፣ ምክንያቱም ይሄን ነገር የምናደርገው post conflict transition ላይ ነው የምናወራው። ስለዚህ እንዴት ነው ያንን solve ሊያደርግ የሚችለው የሚለውን እዛ ላይ ሀሳብ ብትሰጥልን ደስ ይለኛል።
ልቀጥል?
ቀጥል።
አዎ፣ እንግዲህ ያው ግምቱ የግል ግምት ነው የምለው ያለ ምክንያት አይደለም። Researched የሆነ ነገር ቢሆን ኖሮ ግምት ነውም አልለውም ነበር። በዛ ደረጃም በቁጥር ለማስቀመጥ የሚያስችል research መስራት ከባድ ይመስለኛል። ዞሮ ዞሮ ፖለቲካ ውስጥ ሰፊ ተሳትፎ ነው ያለኝ፣ የረዥም ጊዜ ተሳትፎ ነው ያለኝ። የሙሉ ጊዜ ስራዬ ነው እና የተለያዩ የፖለቲካ ተዋናኞችን ባህሪ፣ ፍላጎት ስገመግም ነው የምውለው እና በዚህ ሂደት ካለኝ መረዳት በመነጨ ነው እነዚህን ግምቶች ያስቀመጥኩት። ሌላ የተለየ መንገድ የለውም ማለት ነው። በጠቅላይ ሚኒስትሩ በኩል ያው ለስልጣን ከበቁ በኋላ ያው ከፍተኛ የሆነ ሽግግር ለማምጣት ፍላጎት ያላቸው ሰው መስለው ይታዩ ነበር። በተግባር ግን በሂደት የታየው በምንም ተአምር የራሳቸውን ስልጣን ቀጣይና ዘላቂ ከማድረግ በተለየ ለኢትዮጵያ ሕዝብ የሚበጅ ሽግግር ለማምጣት ፍላጎት እንደሌላቸው በደንብ በተጨባጭ ታይቷል የሚል እምነት አለኝ። ምናልባት ይሄን ወረቀት ስጽፍ፣ ይሄን ግምት ሳስቀምጥ እሳቸው የሰጠሁት ግምት 0% ነው። ጠቅላይ ሚኒስትሩ በስልጣን ላይ እስካሉ ድረስ በእኔ እምነት ሽግግር የሚባለው ነገር አይሞከርም፣ አይፈልጉም። ምክንያቱም ስልጣናቸው በምንም መልኩ compromise የማድረግ ፍላጎት የላቸውም። የእኔን ስልጣን ጥያቄ ውስጥ የሚያስገባ ነገር ሁሉ በሀገር ላይ የፈለገ ችግር ይመጣታል እንጂ አልቀበልም የሚል አይነት አቋም ያላቸው ሰው ናቸው። ይህም በተግባር በደንብ ያሳዩ ይመስለኛል። እና እዚህ ላይ ከዜሮ በታች ነው የሚል ነገር ጽፌ ሳወጣ ብዙ ሰዎች እንዴት እንዲህ ትላለህ፣ ሊሆን አይችልም፣ እሳቸውም ላይ እድል ሊኖር ይችላል የሚል ግምት የነበራቸው ሰዎች ነበሩ። ነገር ግን ቀናትም አልቆየም፣ በፓርላማ ተገኝተው የሽግግር መንግስት የሚባል ነገር አይታሰብም ብለው ቁርጣችንን ነው የነገሩ። ስለዚህ እኔ ከዛ በላይ፣ ከዜሮ በላይ እድል ልሰጣቸው አልችልም ማለት ነው። አስቀድሜ ያስቀመጥኩትም ግምት ትክክል መሆኑን ነው ወጥተው በአደባባይ የተናገሩት እሳቸው። ወደፊትም ቢሆን እኔ በፍጹም ዶክተር አብይ በስልጣን ላይ እስካሉ ድረስ የሽግግር ሂደት ይሳካል የሚል እምነት የለኝም። እሳቸውን ወደ ስልጣን ያመጣው ብልጽግና የሚባለው ፓርቲ ነው። ያ ፓርቲ አገሪቱን በአግባቡ ይሄ ሰውዬ እየመሯት እንዳልሆነ ተገንዝቦ እሳቸውን ከስልጣን አውርዶ አዲስ የሽግግር ሂደት ውስጥ እንድንገባ ካልተስማማ ወይም ካልወሰነ በስተቀር እሳቸው በስልጣን ላይ እያሉ የሚመጣ ለውጥ አለ የሚል እምነት የለኝም። እንግዲህ ይሄ ስህተት ሊሆን ይችላል። ወደፊት የምናየው ነገር ነው የሚሆነው። አንዳንድ ጊዜ እንግዲህ አፍሪካ ውስጥ ነው ያለነው፣ ከዛም ደግሞ ኢትዮጵያ ውስጥ አናውቅም። በሁኔታዎች አስገዳጅነት ነገ ከነገ ወዲያ ከምንጠብቀው ውጭ የሆነ መፍትሄ ሊመጣ ይችላል። በእኔ ግምት ግን የጠቅላይ ሚኒስትሩን ባህሪ፣ ማንነት በግልም አግኝቼ አውርቻቸው ለመረዳት እንደሞከርኩት፣ በአደባባይም ከሚሰሯቸው ከሚናገሯቸው ነገሮች ተነስቼ ለማወቅ እንደሞከርኩት በምንም ተአምር ጠቅላይ ሚኒስትሩ በስልጣን ላይ እያሉ የተሻለ የሽግግር ሂደት እንዲፈጠር ይፈቅዳሉ የሚል እምነት የለኝም በፍጹም። ይሄ ነው። ብልጽግና ፓርቲም ያው ስልጣኑ በራሱ ህገ ደንብም በሀገሪቱ ህግም በምርጫ ቦርድ ህግም ያለውን ስልጣን ለአንድ ግለሰብ አሳልፎ ሰጥቶ ታዛዥና አገልጋይ የሆነ ኃይል ነው። ስለዚህ ይሄ ኃይልም ኢትዮጵያ እየተጎዳች ነው፣ አደጋ ውስጥ እየገባች ነው፣ ስለዚህ ይሄ ሁኔታ መለወጥ አለበት ብሎ ተነሳሽነት ወስዶ ሽግግር ያመጣል የሚለው ነገር ብዙ እድል አልሰጠውም። ግን እንደ ጠቅላይ ሚኒስትሩ ዜሮ ነው ልል አልችልም። ምክንያቱም የብዙ ሚሊዮኖች አባላት ያሉት ስብስብ ነው። ከፍተኛ እና መካከለኛ ካድሬዎች አሉት በብዙ ሺህ የሚቆጠሩ። እና ቢያንስ ቢያንስ ለሀገርና ለሕዝብ እንኳ ማሰብ ቢያቅተው ነገ ከነገ ወዲያ የፖለቲካ ቅራኔው የበለጠ እየከረረ ሲመጣ፣ ምናልባትም ታጣቂ ኃይሎቹም የህዝቡ ትግል እየተጠናከረ ሲመጣ፣ ከሀገርና ከህዝቡ ጥቅም እንኳን አንጻር ባይሆን ከራሱ ጥቅም አንጻር ይዞኝ ሊጠፋ ነው ይሄ ሁኔታ፣ ስለዚህ መለወጥ አለበት ብሎ ከ self interest አንጻር እንኳ ካሰበና ከተጨነቀ ምናልባት ወደ መፍትሄ ለመሄድ የሚያስችል እድል ሊኖረው ይችላል። ግን ያ እድል በእኔ ግምት ከ10% የበለጠ ነው የሚል አይደለም። ተቃዋሚ ፓርቲዎችም አሁን ያሉበት ችግር በብዙ ረገድ በችግር የተሞላ ነው። ደካሞች ነን፣ እርስ በርስ አንስማማም። የምንታገለው ከአገዛዙ ጋር ብቻ አይደለም፣ ወደ ጎንም ነው እየታገልን ያለ ነው። በብዙ ድክመቶች፣ በብዙ ችግሮች የተሞላ ነው። መተባበርም አልቻለም። በቀላሉ መተባበርም የምንችል አይመስልም። ስለዚህ ይሄ ኃይል በአጭር ጊዜ ተጠናክሮ አገዛዙን challenge አድርጎ ወይም አገዛዙን ከስልጣን አውርዶ ለኢትዮጵያ የሚበጅ አዲስ የሽግግር ሂደት ያመጣል የሚል እምነት የለኝም። በጣም ጠባብ ነው። ግን ቢያንስ ከጠቅላይ ሚኒስትሩና ከብልጽግና ሻል ያለ እድል ሊኖረው ይችላል። ምናልባት በሂደት ይሄ የእርስ በርስ የጎንዮሽ መቃቃሩ ግጭቱ የትም አያደርሰንም የሚለው አስተሳሰብ ካደገ፣ ህዝቡም ግፊት ካደረገ፣ በህዝቡ ላይ የሚደርሰው በደልም አሁን እንደምናየው በፍጥነት እየተጠራቀመ ሲመጣ ምናልባት ወደ በጎ አቅጣጫ ከሄዱ እስከ 20% የሚሆን እድል ሊኖራቸው ይችላል የሚል እምነት አለ። ግን በአጠቃላይ ስናየው ብዙም ተስፋ ሰጪ አይደለም። አብዛኛው ኢትዮጵያ ውስጥ ያለ የፖለቲካ ኃይል በመንግስትም በተቃዋሚም ወደ ትክክለኛው አቅጣጫ ሲገባ አይደለም እያየን ያለ ነው። ሁኔታውን የሚያባብስ፣ የበለጠ የሚያወሳስብ እንቅስቃሴ ውስጥ ነው ያለ ነው። ሁልጊዜ የችግሩ አካል ነው እንጂ እየሆንን ያለ ነው፣ የመፍትሄው አካል የሚያስኮን አቅጣጫ እየያዝን አይደለም። ስለዚህ በአጠቃላይ ስናየው ከ30% በላይ እድል ያለን አይመስለኝም። አብዛኛው እድል ወደ መፍረስ እና ወደ ባሰ የህዝብ እልቂት የምንሄድበት እድል ነው ያለው። እኔ ይሄን በገሃድ መናገርና መነጋገር በድፍረት ተገቢ ነው የሚል እምነትም ስላለኝ ነው። አንዳንድ ጊዜ በቁጥር መጥቀስ ለስህተት ይዳርጋል፣ risk አለው አምናለሁ። ነገር ግን ያለ ምክንያት አይደለም ቁጥር የምጠቅሰው። መደንገጥ መቻል አለብን። እውነታውን በዚህ መልኩ እየገለጽን ካልተነጋገርን መፍትሄ ለማምጣት አንችልም የሚል እምነት ስላለኝ ነው እና ከዚህ ነው የተነሳሁት እንጂ ሌላ የ research ውጤት አይደለም ማለት ነው። የጂኦፖለቲክሱ ጉዳይ ለእኔ አጠቃላይ የውጭ ግንኙነታችን ሊወሰን የሚችለው በውስጣዊ ጥንካሬያችን እና ድክመታችን ነው የሚል እምነት አለኝ። ያው የታወቀ ነገር ነው። የአንድ ሀገር የውስጥ ጥንካሬ ጂኦፖለቲክሱንም ይወስነዋል። ስለዚህ አሁን በተበታተነ ሁኔታ እርስ በርስ እየተዋጋን ከቀጠልን ምንም ጥርጥር የለውም በአካባቢው ያሉ ኃይሎች በቅርብም በሩቅም እጃቸውን ያስገባሉ፣ እያስገቡ ነው። የበለጠ ችግራችንን የሚያወሳስብና የሚያባብስ ሂደት ይመጣል፣ እየመጣም ነው። ውስጣዊ አንድነት ከፈጠርን፣ የራሳችንን ችግር በራሳችን መፍታት አለብን የሚል በራስ መተማመን ላይ ከደረስን፣ ያን ችግር ለመፍታት የሚያስችል ጠንካራ ሂደት ውስጥ፣ ሁሉን አቀፍ ሂደት ውስጥ፣ ልባዊ የሆነ ሂደት ውስጥ ከገባን ግን በውጭ ግንኙነት ደረጃ ያለንንም ድክመት እንፈተዋለን የሚል እምነት ነው። ስለዚህ ዋናው መነሻ ውስጣዊ ጥንካሬያችን ከጠነከርን በአግባቡ ከውጭ ኃይሎች ጋር ያለን ግንኙነት ጥቅማችንን የሚያስከብር፣ በጋራ ጥቅም ላይ የተመሰረተ እንዲሆን ማድረግ እንችላለን። ከተዳከምን ግን የሌሎች መጠቀሚያ ነው የምንሆነው፣ የሌሎች የጦር አውድማ ነው የምንሆነው እና አሁን እንደሚታየው የሌሎች ቅጥረኛ እየሆንን የሌሎችን ጦርነት ሁሉ የምንዋጋ ነው የሚሆን እና ውስጣዊ ሁኔታችንን መቀየር ነው ዋናው መሰረቱ። ደካሞች ሆነን ተለያይተን ስለ ጂኦፖለቲክስ ብናወራ የትም መድረስ ነው እና ውስጣዊ ሁኔታችንን ከቀየርነው ግን ጂኦፖለቲክሱንም ይቀይረዋል። በዛ ረገድ ያለንን የኃይል አሰላለፍም ወደ ተሻለ አቅጣጫ ይወስደዋል የሚል እምነት ነው ያለኝ። ይሄ የ ethno religious conflict ኡ የሚለው እንግዲህ በጣም ውስብስብ ነው። ቀላል ጥያቄ አይደለም። የሽግግር ጥያቄ በተለይ የሽግግር መንግስት በጣም አማራጭ ሲጠፋ የሚመጣ የመፍትሄ አቅጣጫ ነው እንጂ አንድ ሀገርና ሕዝብ እንዲሁ በቀላሉ ልፈጽመው እችላለሁ ብሎ ወዶ የሚያመጣው አማራጭ አይደለም። አሁን ዙሪያው ገደል ሲሆንብን ሳንወድ በግድ የምንይዘው አማራጭ ነው። ስለዚህ ኢትዮጵያ ውስጥ አሁን ያሉት የፖለቲካ ቅራኔዎች ውስብስብ ናቸው። ቅድም እንደተባለው አንዳንዶቹ የብሔር ይዘት አላቸው፣ የማንነት ጥያቄ ጋር የተያያዙ ናቸው፣ ሃይማኖታዊ ይዘትም አላቸው። ስለዚህ ይሄ በጣም ውስብስብ ጉዳይ ነው እና አውደ ሰፊ የሆነ ብሔራዊ እርቅ የሚጠይቅ ነገር ነው። አውደ ሰፊ የሆነ ብሔራዊ መግባባት የሚጠይቅ ነገር ነው። አውደ ሰፊ የሆነ ዘላቂ ሰላም ለማምጣት የሚያስችል የሽግግር ጊዜ ፍትህን የማስፈን ጉዳይ የሚጠይቅ ጉዳይ ነው። እንግዲህ ይሄን የተለያዩ ሀገሮች ልምዶችን መቅሰም ያስፈልጋል። በተለያየ ሀገር በእንዲህ አይነት ጉዳይ ላይ ተሳትፎ ያደረጉ ምሁራንን እገዛ መጠየቅ ያስፈልጋል። ሀገራችን ውስጥ ያሉ ደግሞ organic የሆኑ የግጭት አፈታት ዘዴዎችን መጠቀም ያስፈልጋል። አሟጦ በዛ ሂደት ተሳታፊ የሆኑ የሃይማኖት ድርጅቶች፣ የእድሜ ባለጸጋዎች ተሳታፊ የሚሆኑበትን ሁኔታ ሁሉ አሟጦ መጠቀም የሚጠይቅ ነገር ጥናት ያስፈልጋል፣ ስክነት ያስፈልጋል። እና ዞሮ ዞሮ የሀገራችንን ችግር እኛው ነን ልንፈታ የምንችለው። ወደዚህ አይነት አቅጣጫ ካልገባን በስተቀር የሚጠብቀን እንደ ህዝብ እየተላለቁ መፈራረስ ነው በሚለው ነገር ላይ ከተስማማን፣ የመዳኛው መንገድ እንደዚህ አይነት ሁሉን አቀፍ የሆነ የሽግግር ሂደት መሆኑን ከተማመን፣ የራሳችንን የስልጣን ጥያቄ፣ የስልጣን የበላይነት ጉዳይ ወደ ጎን አስቀምጠን በጋራ ጉዳይ ላይ ከልባችን ከሰራን፣ ችግሮቹ ውስብስብ መስለው ቢታዩንም የቱንም ያህል ከልብ ከሰራን የማይፈታ ችግር አለ የሚል እምነት የለኝም። ብዙ ሀገሮች የኛ አይነት ችግር ውስጥ ገብተው ተሻግረውታል። እኔ ችግሩ ያለው አሁን ችግሩ ውስጥ አይመስለኝም። እነዚህ ቅራኔዎች ውስጥ አይመስለኝም። ችግሩ ያለው የፖለቲካ ተዋናኞቹ ላይ ነው። እኛ ዴሞክራቲክ የሆነ ባህል ስለሌለን፣ ያው በትናንትናው መድረክ በአብዛኛው ከዴሞክራሲ ባህል ጋር፣ ከፖለቲካ ባህል ጋር ተነስቶ ችግራችን ለማየት ተሞክሯል። ትልቁ ችግር ያለው ችግሩ ላይ አይደለም። ችግሩን በሌሎች ዓለሞች የተለያዩ ሀገሮችና ህዝቦች ገጥሟቸው ሲሻገሩት አይተናል በተለያዩ ዘመኖች። ችግሩ ያለው የኢትዮጵያ የፖለቲካ ኃይሎች ያ ባህል የሌለን፣ ሁልጊዜ አንድን ነገር በመግባባት፣ በመቻቻል፣ በሰጥቶ መቀበል ሳይሆን በማሸነፍ ሂሳብ መፍታት የምንፈልግ መሆናችን ይሄ ነው ትልቁ። ይሄን ደግሞ ምን አባባሰብን? አሁን የፖለቲካ ጽንፈኝነት መጣ፣ ብሔርተኝነት መጣ፣ ከፍተኛ የሆነ የአመራር ችግር ተፈጠረ። ምክንያቱም ከንጉሱ ስርዓት በኋላ የመጡት የተፈራረቁት ኃይሎች ሁሉ የካድሬ መንግስት ነው የሆኑት። የተማሩ ሰዎችን የሚጠየፍ ነው የሆኑት እና በትምህርት ደረጃቸው፣ በስነ ምግባራቸው፣ በልምዳቸው አንቱ የተባሉ ሰዎች ከፖለቲካው ተገለሉ እና በከተማ ትምህርት ጠል የሆነ፣ በገጠር እርሻ ጠል የሆነ ኃይል የሀገሩን አስተዳደር ፖለቲካ የሚመራው ያ ኃይል ነው። ስለዚህ ይሄ ችግር የትም ሊያደርሰን እንደማይችል ተገንዝበን ወደዛ አይነት ሁኔታ ከመጣን ምን ያህል ውስብስብ መስሎ ቢታየንም እኔ የማይፈታ ችግር አለ። አንድ ህዝብ ብቁ ነው የሚባለው ደግሞ እንዲህ አይነት ውስብስብ ችግር ሲገጥመው ያን ፈቶ መገኘት ከቻለ፣ ኢትዮጵያውያኖች ይህን መሻገር የማንችል ከሆነ ብዙ ጊዜ ስለ ራሳችን ያለን መመካት፣ ያለን መመጻደቅ ሁሉ ውሸት ነው ማለት ነው። ታላቅ ህዝብ ነን፣ ባለታሪክ ነን የምንለው ሁሉ በቂ ይመስለኛል።
እንግዲህ ደህናሁን ከማለቴ በፊት አቅራቢዎች ካልሆናችሁ ሰዎች ሌሎች አንድ ጥያቄ፣ burning ጥያቄ ካላችሁ፣ ምክንያቱም ጉዞ ላይ ነው አቶ ልደቱ ያሉ፣ አንድ እድል ልስጥ፣ እኔ ብቻ dominate እንዳላረገው መድረኩ።
የሁላችንን ጥያቄ እኮ ጠየቅከው በአንድ ቋንቋ።
እሺ።
ለማንኛውም አንድ እንትን እንደ ሀሳብ ነው የምሰጠው፣ ፈቀድልኛል?
እሺ፣ ዶክተር ዮሐንስ፣ አቶ ሳሙኤል አቅራቢ ስለሆንክ ያንተው time አለ። ዶክተር ዮሐንስ ቀጥል።
አዎ፣ አቶ ልደቱ ምንጊዜም ቢሆን ሚዛናዊ የሆነ ጥያቄዎችን በማቅረብ የማውቀው ሰው ነው። አሁን ከተናገራቸው ውስጥ አብዛኛዎቹ በታሪካችን ውስጥ የነበሩ ጠባሳዎችን፣ ቁስሎችን እያልን የምንጠራቸው የተሳሳተ አመለካከቶችን እንዴት አድርጎ ማስተካከል እንደሚቻል መንገዱን ነው ሊነግረን የሞከረው። በርካታ ጊዜ ይህ ነገር happen አድርጓል። አሁን እኮ አዲስ እየሆንን፣ ሁል ጊዜ አዲስ ሰዎች ስለሆንን ሁል ጊዜ አዲስ ነገር ነው የምናየው እንጂ በአጠቃላይ ይህ ችግር almost ከአፄ ቴዎድሮስ እስከ መለስ በነበረው ጊዜ ውስጥ አንድ የኢትዮጵያ መሪ በስርዓት የሞተበት ጊዜ አልነበረም። ተገደለ፣ ተወገደ፣ ተገደለ፣ ተወገደ ነው። ኢትዮጵያ የመሪ ሀገር እንጂ የመንግስት ሀገር አይደለችም። መሪዎች ልክ ላይ ሲደርሱ እሱን የሚያሽቃብጡ፣ ከእሱ ጋር የሚወዛወዙ ብዙ ኃይሎች ይመጡና ያ መሪ ብቻውን እንዲወስን ይደረጋል። ፓርላማው አዳማጭ እንጂ ሕግ አውጭ አይደለም። በቀዳማዊ ኃይለሥላሴ ጊዜ ብዙ ውይይት ከነበረባቸው ነገሮች አንዱ እሱ ነው። የፓርላማ አባላቶች ሲያዛጉ ይውላሉ፣ ህግ ማውጣት አቃታቸው ምናምን ይባላል። ብዙ የተሞከሩም ነገሮች ቢኖሩ በደርግ ጊዜ የበለጠ ጠቅላላ የሚሰማው የለም፣ የካድሬ ብቻ ነበር። በእነ አቶ መለስ ጊዜ እነ አቶ ልደቱ በፓርላማ ውስጥ የተወሰነም ድምፅ ጎላ አድርገው ይሞክሩ ነበር። Tolerance ኡ እንዴት እንደነበርም ባናቅ በቀጥታ የሚያውቁት አቶ ልደቱ ናቸው። ነገሮቹ እሱንም አጣ። በዚያ የነበረው ትንፋሽ ኢትዮጵያዊ ምሁር የሚባለው ፓርላማ የገባው ምናምን ጥያቄም መጠየቅ የማይችልበት ጊዜ ደረሰ ማለት ነው። እና ጥያቄው ምንድን ነው? አገር በመሪና በመንግስት አመራሩ እንዴት ነው? በመሪ የሚመራ ሀገር ሁልጊዜም ቢሆን መሪው እንትን ሲል ሁለተኛ ፕላን ስለማይኖር ተዝረክርኮ ይወድቃል። ስለዚህ አገር በመንግስት ነው ወይስ በመሪ ነው መመራት ያለበት? መሪው የአንድ term ወይም የሁለት term ኮንትራት ነው ያለው ወይንስ የተቀባ ነው? ይህን ነገር እንዲያው ትንሽ ፈታ ቢያደርጉት።
እሺ፣ አቶ ልደቱ።
አይ፣ ብዙም የኔን አስተያየት የሚጠይቅ አልመሰለኝም። ያው አስተያየት ነው ዶክተር ዮሐንስም የሰጠው እና የምጋራው አስተያየት ነው። ትልቁ ችግር እሱ ነው። ትልቅ አባባል ነው፣ ኢትዮጵያ የመሪ እንጂ የመንግስት ሀገር አይደለችም የሚለው ወሳኝ ናቸው። አንድ ግለሰብ መጥቶ መሪ ሆኖ አጠቃላይ የሀገሪቱን አቅጣጫ ወደፈለገው መስመር ይዞ የሚሄድበት ሁኔታ ነው እያየን ያለ ነው። ይሄ እንግዲህ ያው ከፖለቲካ ባህላችን፣ ተቋማትን መገንባት ካለመቻላችን፣ የህግ የበላይነት በሚፈለገው መልኩ ካለመስፈኑ እና ካለመኖሩ የመነጨ ችግር ነው እና ይሄን እንዴት ነው መፍታት የምንችለው የሚል ነገር ነው። እና እኔ ብዙ ብዙ ጊዜ የሽግግር ሂደት ወይም ደግሞ የሽግግር መንግስት እዚህ ቀደም ተፈትኖ ወድቋል ምናምን የሚል አስተያየት በተደጋጋሚ ሲሰጥ አያለሁ። እኔ የሽግግር መንግስት ታሪክ ያለን አንድ ጊዜ ነው የሚመስለኝ፣ 1983። የ67ቱን እንደ ሽግግር መንግስት አልቆጥረውም። ምክንያቱም አሳታፊም አልነበረም። በዛ ውስጥ የተሳተፉ የተለያዩ የፖለቲካ ኃይሎችም አልነበሩም። ወታደራዊ መንግስቱ ስልጣኑን አጠናክሮ የቀጠለበት ነው። በአንጻራዊነት በተወሰነ ደረጃ የሽግግር መንግስት ሊባል የሚችለው 1983 የነበረው ነው። እሱም ቢሆን ያው የአሸናፊዎች ስብስብ ነው። አንድ አይነት የፖለቲካ አመለካከት ያላቸው ግን የተለያየ የብሔር ማንነት ያላቸው ኃይሎች ተሰባስበው የአሸናፊ ህገ መንግስት በሀገሩና በህዝቡ ላይ የጫኑበት ሁኔታ ያየ ነው። ግን እንደ አንድ የሽግግር መንግስት ሊታይ ይችላል። At least በተወሰነ ደረጃ የተለያዩ የፖለቲካ ኃይሎች ተሳትፎ፣ ግን ዞሮ ዞሮ even ስድስት፣ ሰባት፣ ስምንት የሽግግር ሂደት ወይም የሽግግር መንግስት ሞክረን ወድቀን እንኳ ቢሆን እኔ በዛ ጉዳይ ተስፋ መቁረጥ አለብን ብዬ አላምንም። ከዛ ውድቀት ነው መማር ያለብን። እስካልተሸጋገርን ድረስ ሽግግርን የምናልፈው ነገር አይደለም፣ የግድ መምጣት አለ። ግን ከነዛ የሽግግር ሂደቶች ውድቀቶች የተማርነው ያን ጥፋት ላለመድገም እስከተማርን ድረስ ሽግግር አማራጭ ሆኖ የመምጣቱ ጉዳይ የግድ ይመስለኛል። እና እሱ ላይ የመተማመን ጉዳይ ግን ከሁሉም በላይ የመደማመጥ የመነጋገር ባህልን የማስፋት፣ የተለያዩ የፖለቲካ አመለካከቶችን ቅራኔዎችን በአንድ መድረክ አምጥቶ የመወያየት ልምድ ማካበት ይመስለኛል። ምናልባት ይሄ የእናንተ መድረክም ትልቅ ስራ እየሰራ ነው። አንዱ ማድረግ ያለበት እሱ ይመስለኛል። የተለያየ የፖለቲካ አመለካከት ያላቸው ከተለያየ የብሔር ማንነት፣ የሃይማኖት ማንነት የወጡ የህብረተሰብ ክፍሎችን አምጥቶ በጋራ መድረክ ላይ እንዲወያዩ ማድረግ ሁላችንም ተባብረን ማድረግ ያለብን ይመስለኛል። ምክንያቱም በዛ መልኩ ካልሄድን ኢትዮጵያ ውስጥ ያለው ቅራኔ አሁን በጣም ክብደት አለው እና ሁሉን አቀፍ ይሁን ስንል እንዲሁ ዝም ብሎ የሰዎች አይነት አይደለም። በዋናነት የአስተሳሰብ ብዝሃነትን፣ የባህል ብዝሃነትን፣ እነዚህም ሁሉ የሃይማኖት ብዝሃነትን በአግባቡ የሚያሳትፍ መሆን አለበት የሚል እምነት አለኝ። ያን ማድረግ ከቻል እና ካለፉት ውድቀቶቻችን በአግባቡ ከተማርን ማንሻገረው ችግር አለ ብዬ አላምንም።
በጣም ጥሩ ነው። እግዚአብሔር ይስጥልን አቶ ልደቱ በዚህ በተጣበበ ጊዜ።
አዎ፣ ምናልባት እንደው የግድ መቅረብ ያለበት ጥያቄ ካለ አንድ 5 ደቂቃ 10 ደቂቃ አለ።
እንትን ምንድን ነው time እንትናችን Time zone ስላለን በቂ ነው።
በጣም ጥሩ።
ሙሉ text ኡ በ available ነው፣ በብዙ ቦታዎች ላይ ስላለ ያንን አንብቦ በቀጥታ አቶ ልደቱን ማግኘት ማነጋገር ይቻላል።
ይሄንን የምንመለከተው እኛ ምንድን ነው፣ የሽግግር ሀሳቦች ስላሉ የእኛ ፎረም አንድ መድረክ ነው፣ መወያያ መድረክ ነው እና ማንኛውም ሀሳብ ሲቀርብ ትርጉም እስካለው ድረስ፣ ለህዝብ የሚቀርብ ድረስ እስከሆነ ድረስ፣ ህዝብ የማያጋጭ ነገር እስከሆነ ድረስ በእኛ ፎረም ላይ ጥራቱን ጠብቆ ለማቅረብ ስላቀረብክልን በጣም እናመሰግናለን። Of course ያንተንም ሀሳብ የሌሎቹን ሀሳብ endorse የምናደርገው ነገር አይደለም እዚህ ያለው። በእኛ ፎረም ላይ ደግሞ ቀርቦ የሌሎቹም የምሁራን ኔትወርኮች ደግሞ እንዲሁ ይህንን ሀሳብ ቀርበህ ብታስረዳ ጥሩ ይሆናል። Public discussion ኑን መካሄድ አለበት፣ መቀጠል አለበት እና ለዚህ ላይ ስላደረገው contribution በጣም እናመሰግናለን። እግዚአብሔር ይስጥልኝ። እንግዲህ መልካም መንገድ እልሃለሁ።
ከልብ ነው የማመሰግነው። እግዚአብሔር ይስጥልኝ። ካሜራውን ዘግቼ በቻልኩት መጠን እከታተላችኋለሁ። በጣም ነው የማመሰግነው።
በጣም ጥሩ። እሺ፣ ወደሚቀጥለው ወደ ፕሮግራማችን ብንመለስ ፕሮፌሰር አቡን አላየውም link ላይ፣ ፕሮፌሰር ማሞ አለ። ፕሮፌሰር ማሞ ትሰማናለህ?
እስኪ ቆይ። እሺ፣ ይሄን title ንግግር እንዳደረግ የፈቀደልኝና የሰጠኝ ወንድማችን ፕሮፌሰር ሚንጋ ነጋሽ ነው እና የሰጠው ብዙ topic ነው፦ development፣ ethnicity፣ innovation፣ competition for power and resources፣ ግን ደግሞ apply Pan African perspective ብሎኝ እኔ ትንሽ ስራ ሰጥቶኝ ማለት ነው፣ assignment ሰጥቶኝ፣ ተማሪዎችን እንደሰጣቸው እንደሚሰጣቸው assignment ሰጥቶኝ assignment ኡን እንግዲህ በምችለው መንገድ ሞክሬያለሁ እና እስኪ እግዜር ካለ እንግዲህ let me tell you እንትን እንቀጥላለን። በሉ እንግዲህ እኔ ያሰብኩት ምንድን ነው፣ ኡቡንቱን ይሉኝታ ብየዋለሁ። የኢትዮጵያ ፖለቲካ ይሉኝታ የሌለው ፖለቲካ ውስጥ ስላለች ምንም ጥራት የለውም። ፖለቲከኛው በሙሉ አስቸጋሪ ህዝብ ነው። ህዝብን ማገልገል አገርን ማገልገል ሳይሆን የተለያዩ የራሳቸውን የግል interest ነው በጣም የሚያከብሩትና አሁን ባካችሁ በፖለቲካውም ውስጥ የይሉኝታ ፍልስፍና ይህን የመሰለ መላ ያስፈልገናል ማለት ነው። ትልቁ ችግሮቹ የኢትዮጵያን destiny ችግር ውስጥ ያስገቧቸው ምንድን ናቸው የሚሎቹን ጠቅሳለሁ። ከዛ እድገት ወንድሜ እንዳልኳችሁ ፕሮፌሰር ሚንጋ የሰጠኝን ትንሽ development እና innovation፣ ethnicity እና resource sharing challenges ማለት ያላትን የኢትዮጵያ resource share ለማድረግ የምናደርገው መከፋፈል እሱን እንዴት እናደርጋለን? ከዛ ምንም ቢሆን አንድ እኛ ኢትዮጵያኖቹ በሙሉ ሁላችን፣ እኔም እዚህ ሀገር South Africa ባልመጣ ነው ፖሎካዌ በሁለተኛው ሚሊየንም በኛ ጊዜ ማቶሌ ማሾካ፣ ፕሮፌሰር ማቶሌ ማሾካ የሀውቴንግ ፕሬሚየር የነበረ፣ አሁን የካራ heritage እንትን ነው። አሁን ደግሞ የአፍሪካ Union Parliament ላይ ብዙ ነገር ይሰራል። እንዲያውም እኔንም እባክህ እርዳኝ እያለኝ ነው። እንዲያውም አሁን advisor ሳልሆን አልቀርም እዛ። እና ስለ Ethiopianism ንግግር አድርጎ እሱን ሰጥተውኝ እሱን አይቼ በጣም ገረመኝ እና ከዛ በኋላ ጥቂት paper ኦች ጽፈናል። ግን እንዲያው ይሄ Ethiopianism በፊልም በሁሉ መውጣት የሚገባው ነገር origin of Pan Africanism Ethiopianism ነው እና ይሄ Ethiopianism ለአሁኑ ላለችበት ኢትዮጵያ ያለችበት መከራ ላይ relevance ኡ ምንድን ነው የሚል አድርጌ እነዚህን ነው ያደረኩት። እና እንግዲህ ከልጅነት ጀምሮ ልጆቻችን ሞራል፣ የግብረገብ intelligence፣ የምሁራዊ intelligence፣ የስሜት intelligence ያስፈልጋቸዋል። በሱ በደንብ አድርገው መማር አለባቸው እና ሁላችንም የ human life from birth to death እንዴት ብሎ እንዴት ነው value chain ኑ እንዴት አድርጎን ነው ሰው ከተወለደ ጀምሮ እስከሚሄድ ድረስ፣ ሰው ሲሄድ ወደ ሌላው ዓለም እግዚአብሔር ፈጠረው ነው የምንለው ምንል ከሆነ ነው የምንለው። ይሄን ማንል ሌላ ነገር ሊሆን ይችላል። ግን እንደሱ ብለን የምናምን ከሆነ እግዚአብሔር ከፈጠረው እግዚአብሔር ነው ይዞት መሄድ ያለበት እንጂ እኛ በጦርነት፣ በወታደር፣ በፖሊስ፣ በምን በሌባ በምን መገዳደል የለብንም። እና intellectual intelligence አስፈላጊ ነው። To create ምን አልኩት true knowledge for building the health security of hope for all the people and the natural resources። ይሄም ላይ ትልቅ እንትን ያስፈልጋል። ማለት እንዴት አድርገን ነው የህዝብን ሰላም ማለት ጤንነት፣ ከሁሉ ትልቁ ሀብት ጤንነት ነው። Even የ nature ም እንትን በ climate change በዚህ አላለ በብዙ ነገር ማስቸገር ጥሩ አይደለም። አሁን Chinese ይሄዳለሁ እኔ እና እዛ ዩኒቨርሲቲዎች ምን ጋብዘውኛል ስለ space እና ስለ astronomy፣ space future እንዴት መሆን አለበት። አሁን ስታዩት የ space future ኡ አሁን በጠቅላላ competition ተጀምሯል በየሀገሩ። ራሽያ የራሳቸው አላቸው፣ አሜሪካ ናሳ ምናምን፣ ቻይና አላቸው። የተለያዩ ሀገሮች፣ ግለሰቦች፣ ሀገሮች ሁሉ ወደ ስንት ሀገሮች አሁን space እንትን ለማለት moon መሄድ ማርስን ምንን እያሉ ነው። እና ትንሽ ችግር አለ። ልክ ፕላኔታችን የእኛን እንደከፋፈሉት all humanity one world community መኖር ሲገባው what they have done is መከፋፈል፣ ምን ማለት መጣላት፣ ጦርነት ማድረግ፣ all these crazy things የሚያደርጉት ይሄ ትክክል አይደለም። Military industrial complex ፈጥረው humanity life savior complex፣ nature life savior complex የለም። ይሄ ሁኔታ ትልቅ ችግር ላይ ነው ያለ ነው። እና ሌላው ethnic difference, not to use ethnic difference to discover what's acceptable as good or reject as not good, knowing what is right and what is wrong። ትልቁ ችግር ምንድን ነው? አንድ ነገር ትክክል ነው፣ አንድ ነገር ትክክል አይደለም የምንለው፣ አንደኛው ጥሩ ነው፣ አንደኛው ደግሞ ጥሩ አይደለም የምንልበትን በዘር፣ በቋንቋ፣ በሃይማኖት፣ በ gender በዚህ በሱ መገለጽ የለበትም። ከሱ በላይ መሆን አለበት። በሰውነታችን፣ በሰብአዊነታችን፣ በእውቀታችን፣ በትምህርታችን፣ በግብረ ገብነታችን በዛ መንገድ ነው እንጂ ጃጅ መደረግ ያለበት በልዩነታችን፣ በ color ኣችን፣ በቋንቋችን፣ የት ሀገር መጣን በምንለው በዚህ መሆን የዚህ ቦታ ደግሞ ሀገራችን ውስጥ ያለ ነው። እዚህ ቦታ ነው የመጣሁት፣ ከኦሮሞ አካባቢ ነው የመጣሁት፣ አማራ ነው አካባቢ፣ ትግሬ ነው፣ ደቡብ ነው። ይሄ ትክክል አይደለም። Unite and not fight, using ethnic difference to bond heart, body, soul, mind, matter with research and knowledge and without any blame and shame። ይሄ ትልቅ ነገር ነው። ይሄን ማድረግ እና shame ውስጥ መግባት ጥሩ አይደለም። ይሄን ለማድረግ ጥሩ አይደለም። ቺቺ አደየ አደየ፣ I'm in a lecture now. I'll call you later. እወድሻለሁ፣ አከብርሻለሁ። Thank you so much. God bless you. God bless you. Yeah, thanks ቹቺ። ይቅርታ፣ my daughter called me, so እና not ትልቁ እዛ ላይ መሆን የለበትም። ሌላው ደግሞ ስለ ኢትዮጵያ እስኪ ትልቅ እግዚአብሔር ብሎ እችን የመሰለች አገር ሰጥቶን እችን ሀገር ማበላሸት፣ በተለይ ኢትዮጵያ ውስጥ ያለው ሕዝብ በተለያየ በፖለቲካ፣ በልዩነት፣ በጥቅም፣ በምን በማይረቡ ነገሮች ውስጥ እዛ ውስጥ ገብቶ እችን ወርቅ አገር ማበላሸት ትልቅ ትልቅ ኃጢአት ነው። ምክንያቱም እቺ ሀገር ምን ይባላል መሰላችሁ? If you are a Christian, where do you go? To Jerusalem ይባላል። If you are a Judaic, where do you go? To Israel. If you are a Muslim, where do you go? To Mecca, Medina. If you are a Buddhist, where do you go? To Asia. If you are to know independence, where do you go? To Ethiopia. ኢትዮጵያ Independence Day የሌላት አላ ጠቅላላ ይሄ colonial ኡ የመጣ መከራውን አይታ የታገለች አገር ናት። እኔ ሳድግ በልጅነቴ አጎቴ ያለው ጌታሁን ይባላል፣ ፊታውራሪ ያለው ጌታሁን በጠቅላላ ልጅ ሆኜ የሚነግሩኝ የነበረው ልንገራችሁ። ሚስት ሳያገባ ልጅ ሳይወልድ ለሀገሩ ብሎ ያን ሁሉ ጣሊያን ያን ሁሉ ፈጅቶ የሚገርም እኮ ነው አጎት፣ አንተ እንደሱ ታምራለህ ይሉኝ ነበር። እንዲህ እያሉ ነበር ያሳደጉን። ማለት ለሀገራቸው ትልቅ ክብር ያላቸው ሰዎች መዓት ናቸው። እናንተም I'm pretty sure ይኖራችኋል ብዙ የምታውቁት በቤተሰብ። እና ይሄ ትልቅ ትልቅ ነገር ነው ለማለት ብዬ ነው። ይሉኝታ or Ubuntu is built on the philosophy there's an I in you and there is a you in I. We cannot be fully human alone. We are made for interdependence. We are made for family. And because we are እና የእኛ value ትልቅ value ስላለን ይህን value በቀላሉ ባናየው ጥሩ ነው የሚል ነው። እና ትልቁ ነገር ደግሞ ሌላው ቅድም ያልኩትን በይሉኝታ መሰረት cherished value ብዬ ነው የምቆጥረው። እሱን የእኛ ባህል ነው፣ ከ indigenous knowledge የመጣ ነው እና even የ education system ውስጥም መግባት አለበት። እንዲያውም እንደ ፍልስፍና ሆኖ እንደሱ ሆኖ rethinking፣ relearning፣ redoing፣ retransforming፣ reperforming ለማድረግ እንዲጠቅመን ለማድረግ ጥሩ ነገር ብንሰራ ጥሩ ነው የሚል ነው። Even ለ development ም redevelopment ም renovation ም አንተ ያልከውን ethnicity ንም በደንብ አድርጎ እንትን ለማለት ይጠቅመናል ማለት ነው። እና let's not call some Ethiopians as relatives and others as aliens. Ethiopia love must replace all the divisive ethnicities that turn the Ethiopian one family as strangers and relatives and strangers. There should not be any superiorizing or inferiorizing using ethnic, language, religion, gender, race difference, and all. Let all cherish their one and only one similarity by appreciating all differences to live always together with full, all-inclusive equality. To build with the cherished, rich Ethiopian value of ይሉኝታ, one in all and all in one, humane fraternity. በሱ መንገድ ብንኖር ጥሩ ነው። ይሉኝታ is Ubuntu. Cherish Ethiopia's rich value of ይሉኝታ. I am because you are. Many is one, one is many. There is an I in you and you in I. Diversity is not negative. It can be an asset. It should not take away our similarity and oneness. Let's learn with humility, honesty, sincerity, and integrity to appreciate diversity in order to celebrate our one humanity with selfless moral and emotional intelligence and not the pursuit of narrow self-interest. እሱ ላይ እንሁን። ይሉኝታ is life savior. Any variation such as color, language, religion, ethnicity, gender, and all must not challenge Ethiopian unity. All ethnic groups must appreciate difference by not denying their Ethiopian identity. We can develop Ethiopia with social solidarity, social justice, and ethics to be an exemplary model as a humane, peaceful, and civilized Ethiopia with values of care and share, and not by pricing everything and valuing nothing. Let all the people of Ethiopia live as one human family to remove war and ethnic conflicts forever, to live with peace and high quality sustainable development in the eternal river of time. Problems that affect Ethiopia's destiny. Reading all available social science writings that focus on our differences instead of on our similarity and common heritage is a challenge. Politically tainted and ethnic favoring history very much opposed to Ethiopian history, value, and philosophy. Sincerely, it's very complicated. If you follow this history and then negative and positive, Amhara did this to us, Oromo did this to us, Tigray this is not good. We should not get into that kind of, even if there were problems, we should go beyond the problem, find ways by which we can create solidarity, social justice. All right? Ethics, justice must be valued more. The recent powerful worldwide political philosophies that question the validity of our past history and cultures and influence the worldview of my generation of Ethiopians. ምንም ጥርጥር የለውም። የ imperial system ኡ ከወረደ በኋላ ኢትዮጵያ የመጣው ideology ሁሉ፣ I must tell you, we did not do it like the Chinese did it with Mao Zedong. Mao Zedong started with the investigation of the peasant movement in Hunan. And then at the same time, he says, if we change China, what must we change first? Agriculture. If We don't change the agriculture, we don't change China at all. So the main thing we need to do is how to do that. When he used Marxism, it's not copying. It's actually integrating it and in some way linking it to their culture. And the Chinese, they still use their culture very much. Not only do they culture, they even teach our languages. About 20 African languages are being taught. I was in the university there. I was just amazed. And they taught me, they even gave me the book. And they also, the students, the Chinese students talking perfect Amharic is incredible. We heard all that. And they also learned Kiswahili and a few other languages, nearly 20 languages, but the main languages they have taught so far are Kiswahili, Amharic, and so on. Over 10 years, they have been teaching it. And they work with the University of Addis Ababa also. And some of the teachers teach it also from Addis Ababa. The deficiency of our modern education system, going back to the last century. Again, in our education system, there was rich indigenous knowledge from Ethiopia, binary logic mathematics, Abu Shakar astronomy. How can I tell you? There's so many, many knowledge. Our calendar, many things, our language, our Ge'ez, everything. So many things we had this knowledge, but we did not include it properly in the education system. Still, we haven't even, I don't think we do, and we're not even, because of all our ethnic differences, we don't value it. Even though others say, Stephen Rubinson says, he's the one who opened the Department of History in Addis Ababa University, and he came to be a missionary, and he said he got embarrassed in Ethiopia because how can I be a missionary in Ethiopia? The origin of Christianity, how can I go and be? And then he apologized. He says, I had to, he says, I cannot be preaching there. He says, to go to the Christian country, he said. I mean, very much. That's what he said. It's not me who said it. I met him. I knew him very well. We had even millennium, on our second millennium in Oslo, we were all giving lectures. And he even said our language, our alphabet, our calendar, he sincerely speaking, he said it's better than the European and everything, the Gregorian, everything like that. That's what he said. He got a lot of standing ovation for this. The internal conflicts that have been managed despite the fact that whatever internal conflict, Ethiopia remained independent by her never-ending sufferings throughout the long history. We still have these big internal conflicts, and Ethiopia also, because it became independent and it was not colonized, the imperial powers want to undermine it. Henry Kissinger, please read, Google it, The Future of Ethiopia, please read it, and how they had a meeting in Khartoum, and in that meeting, how they end up dividing Ethiopia and Eritrea. All that was happened, and how they also created the ethnic divisions that we are suffering from still. All right, and we have even a constitution. Now, my brother, Professor Minga says I should say about development. Can I suggest what I suggest to you, what development? Development should not be measured merely by economic growth. A country may have rapid economic growth, but not development that transforms, performs, reforms the livelihood of the people, the bottom of the pyramid. Development should also be reconceptualized beyond aid, loans, and debts. A country with huge debt faces a challenge to pay debt despite whatever level of economic development can find itself in. Development should be anchored on how the well-being of people and nature are promoted to create where no citizen begs, where no one starves, where no one is homeless, and all have opportunities to learn and work to make everyone live a decent life. Okay, I'm suggesting a new development. Amartya Sen says similar things with me. I mean, if you give, we need to give a big lecture because all these are titles that actually can be full lectures too. Innovation has been defined with novelty and usefulness, but how have novelty and usefulness been validated? They have been validated narrowly by commerce and market. The validation criteria for both novelty and usefulness has to be transformed. There should be an inclusion of well-being, service provision, environmental protection, humanitarian criteria above the current dominant validation by merely market, commerce, and monetary profit. I must tell you, when Deng Xiaoping in 1978, when they opened China, you know what happened? They told him, "Why don't you make China a liberal democracy?" And then you know what I said? "Are you crazy? Do you want to create chaos in China? Even one Communist Party is too many for us. What we need to do is learn how to agree, even when we disagree, take the time to re-agree." That's what he said. And at the same time, even though we open the economy, it doesn't mean market. It doesn't mean commerce. It doesn't mean just getting profit. No, it's social market, social commerce, social profit is it. In other words, the profit the companies get, also part of it is also for the state. So the people of China will not suffer. That is, and now in 2021, absolute poverty is abolished in China. Nearly 1.5 billion people. Can you imagine? Africa is not 1.5 billion. I think we're 1.4 all over Africa, but we're still poor. That's the situation. Ethnicity. Two major changes are required. The capital of the mind, mental capital, with education, anchored with moral values of ይሉኝታ, is critically important for all Ethiopians. That value they must have. You know, the ይሉኝታ value is that you give, you don't take. Even you beg to give to people, to that level you go. The ይሉኝታ culture is like that. And not something that, you know, you just take away and just value money and profit. All right? No, no. You value people. You value relationships. You value, you know, the safety of everyone, the health of everyone, and the social capital, the capital to build interactive inter-African and inter-Ethiopian trustful and confident relationships and learning. This is very important. Trust capital, all right? And capital of the mind, mental capital. These two are more important than physical capital and monetary capital, all right? So resource sharing challenges. Avoid ethnicity to acquire rights of land, sea, space, manufacture goods, crops from farmland, all services. Make Ethiopian citizenship, the rule of law, ethics, and justice to have access to the resources to make sure all citizens without any exclusion can use their human and civil rights and not their ethnic differences to take and deny access to the resources. Ethiopia originated teff and how our great intellectual property is revoked from the Dutch, and how good if this great intellectual property is revoked from the Dutch who took it from Ethiopia. This is very important. How can the Dutch take, and the German try to fight for us, but still the Dutch have it. Starbucks brands its coffee with Ethiopian coffee. How great we all appeal to make sure Starbucks also contributes to Ethiopia. We have very, very good resources, we unique ones, and others use them, but we are losers. Why we are not united? We don't work with each other. I'm pretty sure there must be some with the Dutch that work together. The Dutch also grow our teff. Even in Bloemfontein here in South Africa, they do. In America, everywhere, teff is growing. But we haven't have the intellectual property. We are not doing that. So Ethiopianism is the origin of Pan-Africanism. የ Ethiopianism ፍልስፍና ጥቅም ለአሁኗ ኢትዮጵያ ምንድን ነው? Ethiopianism ምንድን ነው? ማን ፈጠረው? እስካሁን እነማን ጠቅሟል? ምን ያህል ኢትዮጵያውያን ስለ Ethiopianism እናውቃለን? አሁንስ Ethiopianism ለማወቅ እንፈልጋለን? ከሌለን ፍላጎትን ለመፍጠር እንችላለን? ፍላጎት እንደገና የ Ethiopianism ፈላስፎች እነማን ናቸው? Ethiopianism በዓለም መድረክ ያመጣችው ለውጦች በዓለም ምንድን ነው? ኢትዮጵያና Ethiopianism እንዴት ነው የምናየው? ኢትዮጵያዊነትን ከ Ethiopianism ጋር እንዴት ነው የምናገናኘው? ከኢትዮጵያዊነት ካልኖረ Ethiopianism ሊፈጠር አይችልም። የ Ethiopianism ፍልስፍና ለአዲስ ባህሪያዊ ለውጥ ምንድን ነው የሚያመጣው? እና እነዚህን ጊዜ ቢኖር ጥሩ ማድረግ እንችላለን። እና የሚገርማችሁ በሁሉ area በዓለም ደረጃ የሚገርማችሁ ነው፣ ይሄ Ethiopianism በጣም ክብር አለው። እዚህ እኔ ያለሁበት ፕሪቶሪያ even የአፄ ኃይለስላሴ ሁለት statue አለ ፕሪቶሪያ ውስጥ። እና የኢትዮጵያ ቤተክርስቲያን በኬፕታውን ነው በየቦታው፣ እንዴት ብዬ ልንገራችሁ፣ ወደ ስንት churches አሉ የ Ethiopian Church of South Africa። ለምን ነፃነት ፈልገው ቤተክርስቲያን ሁሉ ሲሄዱ ጥቁሮቹን እንትን ሲሏቸው ስለነበረ ኢትዮጵያ ግን ኢትዮጵያ ሰጠችን ነው የሚሉት። ከእግዚአብሔር ጋር አገናኘችን፣ ከክርስቶስ ጋር አገናኘችን፣ ራሳችን አፍሪካ በደንብ ራሳችን እንድናከብር አደረገችን ነው የሚሉት። እና Ethiopianism key characteristics ብዙ አልሄድላችሁ። Precursor to Pan-Africanism Ethiopianism ነው። Religious in origin but political in outcome. Combined the politics of church independence with the resistance to colonial rule. It provided the founding ideas for the movements like the African National Congress እነ President Mandela, he said he didn't want to go to France, England, America, everywhere. He wants to the country of his genesis, Ethiopia ይል ነበር። እና it continued to be invoked even until the 1960s of the colonial independent movement, even in እነ ኬንያታ ሁሉ በደንብ እንትን Ethiopianism ን ተጠቅመውበታል። Ethiopianism dignity, pride, self worth not ለኢትዮጵያኖች ብቻ ሳይሆን ለአፍሪካ as a whole oppressed ለሆነው ህዝብ መንፈሳዊ ጸጋና ጥንካሬና መንፈስ የሰጠ philosophy ነው አድርገው የፈጠሩት። Self reliance, independence and freedom, resistance, struggle, liberation against oppression, Africa for Africans የሚለውንም ሀሳብ በ Ethiopianism ነው የገለጹት። Africanness comes first, not race, not tribe, not region, not religion, not language. Linking the African liberation imagination with spirituality by opposing the claim God is white or any other claims about God that Ethiopians protest vehemently and died for. Countering Christian missions that inferiorize Africans and anthropologists that magnify difference among Africans. That's what Ethiopianism did. Relevance of Ethiopianism today, the Africa for Africans project identity is waiting to be realized using Ethiopianism as Pan-Africanism still. Ethiopianism remains relevant to help realize this goal. We look back to Ethiopianism in order to forge ahead with Africa for African project, mission, vision, objective, and goal to unite, develop, and use the rich resources. We have the richest resources in this continent, in Africa, in the world. But we are the poorest people. Why? Africa is formally out of colonialism and apartheid, but it still has not fully achieved total post-colonial condition. So the relevance of Ethiopianism for Ethiopia today, for Ethiopia, Ethiopianism should provide the health security of hope always and forever to eradicate ethnic divide and rule entirely for Africa as a whole, not just for Ethiopia only. Change the constitution, the current ethnic constitution, by removing ethnic divide and rule completely. There must be a real change. I wish you could read the Constitution of South Africa. It's very, very good constitution. The preamble is excellent. Please read it, please. We should, ours says, ብሔር ብሔረሰቦች ህዝቦች ብሎ ነው የሚጀምረው። South Africa ግን አንድ ህዝብ ነን፣ አንድ ሀገር ነን፣ አንድ value፣ አንድ right እንዳለን አድርገው ነው። በጣም የሚገርም ነው። Recently lecture ነበር የ Africa Day ላይ፣ እዛ ሄደን ሚኒስቴሯ እንትን አድርጋ even ልካልኛለች እንትኑን constitution preamble በ email ልክላችኋለሁ። You should really read it. It's incredible. We should have ኢትዮጵያ ደግሞ of all countries ይህን ያህል history ያላት፣ ብዙ መከራውን አይታ ነፃ ሆና የኖረች፣ ብዙ ነገር ያደረገች አገር፣ ይችን ሀገር ማፍረስ ማለት በዚህ በ ethnic እንትን የጠላት የ colonial እንትኖችን ተጠቅሞ ኢትዮጵያን መጉዳት እና አፍሪካን በሙሉ መጉዳት ነው እና oppressed የሆነውን humanity መጉዳት ነው። እና ይችን ወርቅ ሀገር በፍጹም ይሄን ማድረግ ትልቅ ኃጢአት ነው። Power seekers that do ethnic divide and rule are illegal and unjust. There must be a public service standard yardstick and criteria to select those who run to be selected to join government at all levels, from municipality to countrywide level. Leadership, governance, institutions, systems must never be tarnished with ethnic divide and rule. Let all citizens in Ethiopia re-educate ourselves to be genuine Ethiopian citizens in the one and only one united, non-ethnic, fractured Ethiopia forever. That's my suggestion. Let's do the unity by appreciating difference. I'm concluding now. Let's do unity by appreciating difference. We need to change ourselves, learn to find the unity pathways by teaching each other with Ubuntu how to share. And it is true with Africa or ይሉኝታ. And it's true with Africa unity. We can make each other how to care by prioritizing even not only Ethiopia, African and all African people, but more than once and one another. All Africans put our beloved Africa first. To acknowledge to put Africa first is to put humanity first. That's Pan-Africanism. The world is and Ethiopianism. The world is still divided by implicit or explicit classifications of inferiority and superiority. Africans have to yet fully remove coloniality. They still prefer to look and affirm each other by mimicking externality. Let's not mimic, let's not copy. No language phone, no religion phone, no ethnic division phone, no gender phone, no Afrophobic phone, and so on and so on. Africa is never phone. Africaphilia must prevail forever. Africans must treat one another as one human family. Practice Ubuntu, ይሉኝታ truly, as you are me and me is you really, as no African is a stranger to another African.
So not call some Africans as relatives and others as aliens. Africaphilia must replace all the divisive forms that turn the Africa one family as strangers. Let's learn how to care and share with full collaboration, trust, knowing how to agree even when we disagree without any conflict and fight. Apply the relativity of African unity by removing over or ever the gravity of disunity and conflict. So public service and not public masters is what leadership for Africa requires. Not those who take and steal Africa's wealth by collaborating with foreign actors, but those who give, like Thomas Sankara, to the people. The well-being and the health of the people and nature must become the priority. Systems, governance, institutions, leadership must be managed with honesty, sincerity, humility, integrity, and moral, intellectual, emotional purity and intelligence. Let Africans unite to solve any crisis by turning into every problem into an opportunity. Let's do the unity by appreciating difference. We need to change ourselves. All right. Learn to find the unity pathways by teaching each other with ይሉኝታ how to share. And it is true, with unity, we can make each other how to care by prioritizing the people above all, more than one another. All Ethiopians put our beloved Ethiopia first. Let's learn how to care and share again, knowing how to agree even when we disagree without any conflict and fight. I think that's what we should do. Let all learn to use the cognitive and epistemic vice tool for rejecting by adding virtue ethics along with epistemic virtue testing. We call the Ethiopian younger generation to stand up against this gross ethnic division, degradation, and make Ethiopian unity as a grand job to be done with commitment and inspiration. Let Ethiopians find their own solutions, even to all problems. Let Ethiopians convert any crisis into the opportunity. Into opportunity. Africa desperately and Ethiopia desperately needs effective systems, institutions, governance, and leadership. Ethiopia is rich in knowledge and resource. Do the Ethiopian innovation system to stop others to take all the wealth and indigenous knowledge. You know, all our manuscripts, everything are taken. I mean, even now, make all Ethiopians to own the rich resources with Ethiopian sovereign wealth. Let the divisive ethnic politics end and the policy that unites Ethiopia. It's so important to create the sovereign wealth. What it means is that if we have resources, we should really create what the Norwegians did. They created, when they got little oil in 1996, they created what they call the Sovereign Wealth Fund. That fund was for the people of Norway. And now everybody is rich in Norway. No one is poor. I mean, Ethiopia has more resources than Norway, but we are still poor. Why are we so poor? Let Ethiopia move from the physical world to the digital world and enter the knowledge economy with a smart, integrated, green, innovative Ethiopia. I'm nearly finished. The Ethiopians also try to develop sovereign wealth fund to make the people own the rich Ethiopian wealth that still continues to be exploited by those who are not Ethiopians, except those who collaborate with the external exploiters of Ethiopia. We no need to depend on loans, aid, debt. Better to undertake all transformation and production by engaging all the people in Ethiopia to address all the challenges and solve all problems. Thank you very much. Sorry for taking a bit of time and all the technical challenges. All right.
አመሰግናለሁ።
Thank you.
እናመሰግናለን ፕሮፌሰር ማሞ።